ህይወት በጣም ቀላል ነው። ራሷ ነች እንግዲህ ታሪኩን የነገረችን። በ cousin ኗ በሳምንት 4-5 ጊዜ ትደፈር ነበረ ለአመታት።
ከባድ ነው።
ብዙ ሰው ከራሱ ጋር በጣም ጸበኛ ነው። ብቻውን ባዶ ክፍል ውስጥ 20 ደቂቃ የሚቀመጥ ሰው በጣም ጎበዝ ሰው ነው።
እውነትህን ነው። እሺ፣ አሁን ያለው generation በአብዛኛው attention ፈላጊ ነው። ምንድን ነው? ምን አይነት ህመም ነው ይሄ ነገር ወይስ ምንድን ነው?
Attention seeker መሆን እንዳልኩ ከተለያዩ የስነ ልቦናና የስነ አእምሮ ሰዎች ጋር ስለምሆን ህመም ነው ብለው ነው የነገሩኝ።
ወጣት ነህ፣ ጎበዝ ነህ እና እንደዛ ሲሆን ደግሞ ያው ያለው ነገር እንዳለው ነው። ደግሞ ብዙ ሴቶች ደግሞ ከጀርባ ይመጣሉ እና boundary አልጥስም አልክ፣ እኔ ልጣስና የፍቅር ህይወትህን በተወሰነ ደረጃ ብታጋራ።
Of course፣ በቃ በፍቅር ተጎድቻለሁ። በእንደዚህ አይነት ነገር ሆኗል። ምንም ነገር አልቀይረው። ድሃ ነኝ፣ ምንም ነገር የለኝም አይደል? ችስታ ነኝ አይደል? በቃ የለኝም። ሰው ምን ይፈጠር አልሞት ምን አለ አይደል?
ወይ ደግሞ እኔን መጠየቅ የምትፈልገው ነገር ካለ ደግሞ ለአንተ ልስጥ።
አግብተሃል? አግብተሃል?
አዎ፣ ወደ እንዴ እሱንም አልመልስም። መች መለስክልኝ አንተ? ሰላም ጤና ይስጥልን ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን፣ የዛሬ እንግዳችን ደግሞ አብርሽ አብርሃም ፋንቱ ነው። እዚህ ድረስ ስለመጣህ በጣም አመሰግናለሁ። እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን። እጅግ በጣም አድርጌ ነው የማመሰግነው ቴዲ።
አዎ፣ አቡጊዳ Entertainment እንግዲህ እንደ አዲስ አሁን ፖድካስት ሀሳብ ከእናንተ እየወሰድን ለመጀመር እንግዲህ እየተነቃቃን ነው።
ደስ ይላል።
ለዛም ነው የመጀመሪያው እንግዲህ እንግዳችን ሆነ በደንብ ሀሳብህን ለመግለጽ ከወጣት መጀመር አለበት በሚለው ሀሳብ ነው የመጣ ነው እና እስቲ አብርሽ ማን ነው የሚለውን እስቲ ከአንተ ልጀምር።
እሺ፣ እጅግ በጣም አድርጌ ነው የማመሰግነው። ስሜ አብርሃም ፋንቱ ይባላል። በሙያዬ podcaster፣ cinematographer እና entrepreneur በሚለው ውስጥ ነው ያለሁትኝ። የተለያዩ ስራዎችን እሰራለሁኝ። እዛ ውስጥ ነው ያለሁትኝ።
አዎ፣ በጣም ሰፊ ዘርፍ ይዛል ብዬ ነው የማስበው። ግን ከዚህ መሀል ማለት ነው የጂሙን ዘለልከውና እኛ እንደምናስበው
ብዙ ሰው coach ነው የሚመስለውና coach አይደለሁኝም። ለ passion ነው የምሰራው ለራሴ።
አዎ፣ እኔ እንኳን አውቃለሁኝ፣ ግን የብዙ ሰውም ጥያቄ ስለሚመጣ ከዛ አንጻር ነው ያነሳሁትና አብርሽ እንዴት ነው እስቲ እስካሁን ከመጣህባቸው ውጣ ውረዶች ውስጥ ማለት ነው አላይፍ ፖድካስት ያው የመጀመሪያው ወደ 6 ወር ገደማ የፈጀት በጣም ቆንጆ የሆነ ዩቲዩብ ቻናል ነው። እንዴት ነው እስቲ ከሱ እንጀምር።
አሪፍ። አላይፍ ፖድካስት ፖድካስት ብቻ ነው የምንሰራው እዛ ላይ። መጀመሪያ ስንጀምር ብዙ content ኦችን አስቤ ነበር። ከዛ በኋላ በአንድ ነገር ማሸነፍ አይቻልም ወይ ወደሚለው ሀሳብ መጣሁኝና መጀመሪያም ስመጣም የመጣሁትኝ በፖድካስት ስለሆነ በጣም ነው የምወደው። ሰዎችን መስማት በጣም ነው የሚያስደስተኝ። ከሰዎች መማርን እፈልጋለሁ። ሁሌ አዲስ ነገር ለመማር ዝግጁ ነኝ። በትምህርት ቤት አላምንም። ትምህርት ቤት ሄዶ ምናምን በሚባለው ነገር ብዙ እንትን አይደለሁኝም። ነገር ግን በህይወት ግን ሁሌ መማር አለብን። ለመማር በጣም ready ነኝ። አሁንም እየተማርኩኝ ነው። በየጊዜው አዳዲስ ነገሮችን understand ለማድረግ ነው የምፈልገው እና ፖድካስቱንም የጀመርኩበትኝ ዋናው ምክንያት እሱ ነው። Almost 82 እንግዶችን በ6 ወር ውስጥ አቅርበናል። It was በጣም ቆንጆ ነበረ። አሪፍ አሪፍ ጊዜ ነው እያሳለፍኩትኝ። Challenge ኦች አሉት። ያለ challenge መቼም ውጤት አይመጣም። በየቀኑ አዳዲስ challenge ኦች አሉ። በየጊዜው እኛም ራሳችን ላይ አዳዲስ ነገር እየጨመርን improve እያደረግን ነው እየመጣን ያለ ነው። እግዚአብሔር ይመስገን ጥሩ ነው ነበረ።
ነበረ ለምን አልክ?
እንደሚታወቀው announce አድርገናል። የዩቲዩብ ቻናላችን ላለፉት በቃ ከተጀመረ ጊዜ ጀምሮ ምንም አይነት ክፍያ አልሰራንበትም፣ ምንም አይነት ገንዘብ አልሰራንበትም። ስራውን ስለምወደው ነው የምሰራው። ነገር ግን ስራው ሲሰራ ደግሞ ወጪዎች አሉት። የሰራተኛ ወጪ አለ፣ የቢሮ አለ፣ invest ያደረግነው ነገር አለ። So ያ ያ ነገር መመለስ አለበት እና እንደ ቢዝነስም ደግሞ ስታስበው ያ ነገር መስራት ስላለበት አዲስ የ YouTube channel ከፍተን አሁን በአዲሱ የ YouTube channel ኣችን መተናል።
አዎ፣ እኔ ምን አስባለሁ መሰለህ፣ በዚህ ውስጥ ያንተን ጥንካሬ ነው ያየሁት። ምክንያቱም አውርተናል እና ክፍያ እንዳልጀመረ ስትነግረኝ በሰዓቱ በጣም ደንግጫለሁ። ለአንተ ግን እንደዛ ነው ብዬ መናገር ስላልፈለኩ ነው ዛሬ በተመልካቾች ፊት ነው ይሄን መናገር የምችለው። ምክንያቱ አውቀዋለሁ፣ የተወሰነ ገንዘብ እንኳን እየመጣ አትረካም። ምክንያቱም አንተ በተለይ ደስ የሚለው እዚሁ production ኑ ዘርፍ ላይ ስላለ እያንዳንዷን ነገር ታውቃታለህ። ምክንያቱም ከዛ ሙያ ውጭ ሆኖ እዚሁ ዘርፍ ላይ ያሉ ሰዎች ለምሳሌ ስለ production ሳያውቁ host ማድረግ ብቻ ወይም ደግሞ ቻናል ብቻ ኖሯቸው የሚሰሩ ሰዎች ምን ያህል ሊከብድ እንደሚችል፣ ለአንተ ግን ይቀላል። ምክንያቱም ሙያው አለህ እያንዳንዱ ነገር ውስጥ። እና ይህን ጥንካሬ ከየት አመጣኸው? ማለት ያው መቀበል አለብን ግዴታ። አንዳንዴ ተስፋ መቁረጥ፣ በቃ እንደዚህ ከሆነ ባቆመውስ የሚል ነገር አንዳንዴ በእኔም ውስጥ የሚፈጠሩ ነገሮች ስላሉ ነው ይህንን አያይዤ ያነሳሁልና ይሄ ጥንካሬ ከየት መጣ? እንዴት ነው?
ምንም ሌላ እንትን የለውም። ከልጅነት ይዘኸው የምትመጣው ማንነት አለ። ከዛ ደግሞ ባለፈ አንተ የምትውልበትን አካባቢ ነው የምትመስለው፣ የምታየውን ነገር ነው የምትመስለው። እንደገና ደግሞ ላያስችል አይሰጥም አይደለ? ፈጣሪ በራሱ አንድን challenge ሲያመጣ ያ ነገር የምትችለው ከሆነ ትወጣዋለህ፣ ካልሆነ ይሰብርሃል። የማይሰብርህን ነገር ደግሞ ፈጣሪም አይልክም ወደ አንተ። በብዙ challenge ኦች ውስጥ አልፌ መምጣቴም ይመስለኛል አሁን ላይ ይሄንኛው እንደ challenge ካየነው። ከዚህ በፊት ሌሎች ቢዝነሶች fail ስላደረጉ ይሄንንም በጸጋ ነው የተቀበልኩት። Okay አልሆነም። ስለዚህ በመልቀቅ አምናለሁ። አንዳንድ ጊዜ ነገሮችን እንደዚህ ጨብጠን አይደለም የምንሄደው። መልቀቅ ያሉብን ቦታዎች ላይ መልቀቅ አለብን። ብዙ ሰው የሚቸገረው ይሄንን ይመስለኛል። አብሶ ለምሳሌ አሁን የሆነ ሰው በድሎኛል፣ አስከፍቶኛል ምናምን ብሎ ያንን ሰውዬ ተሸክሞት ነው የሚሄደው። እሱ እኮ እንደዚህ ስላደረገኝ ነው፣ ሁሉ ሀሳቡ እዛ ሰውዬ ላይ ነው። አንዴ እስኪ ለቀቅ እናድርገው። የሆነ ስራ ያ ቢዝነስ እኮ እንደዚህ አድርጎኝ ነው እኔ እዚህ ጋር የደረስኩት ምናምን ይላል። ካለቀቅን በቃ በዛ ሀሳብ ነው የምንታሰረው። በትናንትናችን ታስረን ነው የምንኖረው። በቃ ነገሮች ካልሆኑ ያለህ አማራጭ ለቀህ ወደሚቀጥለው መሄድ ነው። በህይወት እስካለ፣ አቅሙ እስካለ፣ እውቀቱ እስካለ፣ ልምዱ እስካለ፣ ያለህን ነገር እስከተጠቀምክ ድረስ ምንም የሚያሰጋና የሚያስፈራ ነገር አይኖርም። ይሄንንም ሰርተህ ነው ያመጣኸው፣ next ያለውንም ሰርተህ ታመጣዋለህ። Of course ያው እንትን የሚያደርግህ ነገር ይኖራል። ትንሽ disappoint የሚያደርጉ ሁኔታዎች፣ የሚያሳዝኑ ሁኔታዎች ይኖራሉ። ተለፍቶበታል፣ ተሰርቶበታል። በቃ ልምድ ነው፣ portfolio ነው ብዬ ነው እኔ personally ያስኩትኝ። It's okay። Next ደግሞ ከዚህ የበለጠ ይሆናል የሚል እምነት አለኝ።
በሚገባ፣ ምክንያቱም ከአንድ ጠንካራ ወጣት የሚጠበቅም ነገር ነው። አንድ ነገር ሲመጣ ከጀርባ ይዞት የሚመጣው ደግሞ ሌላ ትልቅ ነገር እንዳለ ማሳያ ነው የሚሆነው ብዬ ነው የማስበው። እንዲያውም ከአንተ አይነቶቹ ሰው ነው ሰው መማር አለበት ብዬ የማስበው ማለት ነው። ለቀቅ ማድረግ አለብን ብለሃል። እስቲ ከወደ እሱ ልምጣና ማለት ነው። ልክ ነህ። ምክንያቱም life coach ነህ፣ ብዙ ነገር ትሰጣለህ እና በነበሩት ሂደቶች በእያንዳንዱ ነገር ማለት ነው። ለምሳሌ ወጣቶች አንድ ነገር ከያዙ አይለቁም። አሁን ከ social media ጋር ማያይዘን ብናነሳው ማለት ነው፣ አሁን ላይ ያለው ነገር ምን ያህል እየሄደ ነው ብለህ አስባለህ? ምክንያቱም በቀላሉ ባነሳለህ ቲክቶክ አለ፣ scroll ማድረግ አለ፣ ምን ያህል ሰዓት እንፈጃለን? ጥቅምና ጉዳቱን አያይዘህ እስቲ የሆነ ነገር ብትነግረን ደግሞ አሪፍ ነው።
በእርግጥ social media አጠቃቀማችን አሁን ላይ የተሻሻለ ይመስለኛል። ብዙ ሰው የገባው ሰው አለ። ብዙ ሰው ሳይሆን የገባቸው ሰዎች እጃቸው ላይ ያለውን መሳሪያ ወደ ገንዘብ ቀይረው ትልቅ የገቢ ምንጫቸው ማድረግ ችለዋል። በዛው ልክ ደግሞ እንዴት አድርገው መጠቀም እንዳለባቸው ያላወቁ ሰዎች ደግሞ በስልካቸው እየጠፉ ነው። በጣም ብዙ ሰው ከምልህ በላይ ማለት ነው። ስልካችን ላይ ረዥም ጊዜ ባጠፋን ቁጥር ይዘው የሚመጡ ከአእምሮ ጋርም የተገናኙ ቀውሶች ይኖራሉ። እንደገና personality wise ም እንዴት ነው፣ የምትውለውን ነገር ነው የምትመስለው፣ የምታየውን ነገር ነው የምትመስለው። ያንን እያየህ ውለህ፣ እያየህ አምሽተህ፣ ስትተኛም እሱን ይዘኸው ተኝተህ like እሱን ነው የምትመስለው። እዛ ላይ ያለው ምንድን ነው? ዝብርቅርቅ ያለ ነው። በጣም ብዙ አይነት መረጃዎች ናቸው የሚመጡት። ያንን ሁላ ነገር ደግሞ አእምሯችን አያስተናግድም።
ስለዚህ ከራሳችን ጋርም እንድንጣላ ያደርገናል። ነገር ግን በትክክል የምትጠቀምበት ከሆነ በደንብ የምትማርበት ነው። ዩቲዩብ ትልቅ ዩኒቨርሲቲ ነው፣ ትልቅ ትምህርት ቤት ነው የእውነት ከተማርክበት። ከዛ ውጭ ያሉትም ፖድካስቶችን ካየን በደንብ ትልልቅ ትምህርት ቤቶች ናቸው። አንድ ሰው 20 ምናምን ዓመት፣ 30 ምናምን ዓመት፣ 50 ምናምን ዓመት የተማረውን፣ ያወቀውን፣ የቀሰመውን ነገር ሁሉ በ2 ሰዓት በ3 ሰዓት ፖድካስት ለአንተ በደንብ አድርጎ ያስተምርሃል። በደንብ ለተጠቀመበት ሰው ትልቅ ትምህርት ቤት ነው። ለዛም ይመስለኛል አሁን ላይ ፖድካስቶች እየተወደዱ ነው። በጣም ብዙ ሰው እየጀመረ ነው። ይኸው አሁን እዚህም ደግሞ ተጀምሯል። እነዚህ ነገሮች ሰዎችን በደንብ የሚቀርጽ ነው እና በደንብ ለተጠቀመበት ሰው ይጠቅመዋል። በዛው ልክ ደግሞ እንዳልኩ ለሚጠፋበትም ብዙ የሚያጠፉ መረጃዎችም ደግሞ አሉ። እነሱም ደግሞ አንድ ላይ ይዘው ገደል ይከቱታል። ሰው ተጠንቅቆ መምረጥ፣ ከመረጡ በኋላ ደግሞ መጠቀም የተሻለ ነው።
የተሻለ ነገር ነው። ያንተ የጊዜ አጠቃቀም እንዴት ነው?
እግዚአብሔር ይመስገን ጥሩ ነው፣ ጥሩ ነው። ከየትኛው ልጀምርልህ?
ከጠዋት ሲሆን እስቲ እንደው የቀን ውሎህ እንዴት ነው?
የውሎውን ነው ወይስ normal? እንዴት ነው?
ከዛ ደግሞ የቀኑ ደግሞ ወደ ሳምንት ይመጣል አይደለ? ምክንያቱም ጂም ትሰራለህ፣ በጣም ጊዜ እንደምትሰጥ አውቃለሁ። ከዛ ደግሞ ሚዲያውን መምራት አለ፣ እንደገና ደግሞ ሰዎችንም coach ማድረግ አለ፣ training ትሰጣለህ። ከባድ ነው። ምክንያቱም ከራሴ angle ከማየት ነው ይህንን ጥያቄ የሚያነሳሁት። ብዙ ጊዜ ትልቁ መሳሪያ ጊዜ ይመስለኛል። ጊዜ ያለው ሰው ነው ሀብታም ነው ብዬ የማስበው እና
Yeah.
ያንን ደግሞ እንዴት በአግባቡ መጠቀም እንችላለን? የእንቅልፍ አጠቃቀምህ፣ ምን ያህል ሰዓት ትተኛለህ? ምናምን ስለአንተ ሰዎች ማወቅ አለባቸው እና
እኔ የስራ ሰው ነኝ። ስራ ላይ ነው አብዛኛውን ጊዜ የማጠፋው። አብዛኛውን ነገር እኔን የማይመለከተኝ ነገር ላይ ባልገባ እመርጣለሁ ሁሌም። እኔን የሚመለከቱኝን ነገሮች ትልልቆቹን ነገር ነው መጀመሪያ ላይ በማድረግ ነገሮችን ወይንም ጊዜን የምጠቀመው። ትልልቅ እምልህ አንዳንድ ጊዜ ጥቃቅኖቹ ነገሮች ላይ ትኩረት እናደርግና ትልቁን ነገር እንተወዋለን። አንዳንድ ጊዜ ለትልቁ ነገር ብቻ ትኩረት እንሰጥና ለራሳችን ለጤናችን ግን ትኩረት አንሰጥም። ሰው የትኛው ነው መቅደም ያለበት መጀመሪያ ላይ? አንድ ሰው አንድን ነገር ለማድረግ ሲነሳ መጀመሪያ እሱ መኖር አለበት። ከዛ በኋላ ነው ነገርየው የሚደረገው። ስራም ይሁን ቢዝነስም ይሁን ትዳርም ይሁን anything፣ ያንን ነገር ከማድረግ በፊት አንተ ነህ መጀመሪያ መቆም ያለብህ። አንተ ደግሞ እንድትቆም መጀመሪያ ያቆመህ ደግሞ አለ። ከእሱ ጋርም ያለውን ነገር ጊዜ እሰጣለሁኝ እኔ በደንብ ለ spiritual part ም ለ physical ም፣ ከዛ በኋላ ደግሞ ቀጣይ ላለው ደግሞ እሄዳለሁኝ። ጠዋት ላይ ቀኔን በተቻለ መጠን አሸንፌ ለመጀመር ነው የምሞክረው። 10 ሰዓት ላይ ነው ከእንቅልፍ የምነሳው።
ሌሊት?
አዎ፣ ከሌሊቱ 10 ሰዓት ስፖርት ሰራለው። መጀመሪያ በቃ የኔ time አለች፣ እስከ ጠዋት 1 ሰዓት ድረስ ከራሴ ጋር ነው የማሳልፈው። ከዛ በኋላ ያለው ወደ ስራ ወደ ሌሎች ነገሮች ይሄዳለሁ፣ እንደ ውሎህ ማለት ነው። ምንም ነገር ጊዜ አጥሮን አያውቅም። እኛንን እንዴት አድርገን መጠቀም እንዳለብን የማናውቀው እንጂ ሁሌ ጊዜ አለ። ትርፍ ጊዜያቶች በጣም ብዙ ነው ያሉት። እንደው በስምንት በስምንት ሰዓት ራሱ ብንመድበው 24 ሰዓት አራት 8 ሰዓታቶች ይኖራሉ። እሺ 8 ሰዓት ስራበት፣ it's okay፣ ለስራ ተጠቀመው። 8 ሰዓቱ ለእንቅልፍ ይሁን፣ 16 ሰዓት ቀሪ 16 ሰዓት አለ። እሺ 8 ሰዓቱን በትራንስፖርት፣ በምግብ፣ በተለያዩ እንቅስቃሴዎች ይጥፋ። ቀሪዋ 8 ሰዓት ምንድን ነው የምታደርግባት? ያንንም በቃ በደንብ I think እንትን አደረኩት። አራት አይደለም ሶስት ነው ያለው አይደለ? 8 8 8።
8፣ 16 እና 24 ሰዓት።
Yeah, so ዞሮ ዞሮ የሚተርፍህ ሰዓት አለ። 4 ሰዓት ይሁን 6 ሰዓት አለ የሚተርፈው። ያቺ የምትቀሯ ሰዓት ነች አንተን የምትገነባ። በዛ ሰዓት ላይ የምታያቸው የምትውላቸው ሰዎች፣ እያንዳንዱ ነገሮች ይገነባዋል። በዛ መንገድ ነው የምጠቀመው። በተቻለ መጠን ከትልቁ ነው የምጀምረው። Yes.
አይ ትልቅ ነገር ነው። በጣም ብዙ ትልልቅ እንግዶችን interview አድርገሃል እና ለእኔ ከቤትም ስወጣ ጀምሮ ከታች ከልጅነት ጀምሮ role model ኤ ነው ወይም ደግሞ በቃ እገሌን ምናምን ብለህ እንደምታስበው ሰው በየትኛውም መስክ ሊሆን ይችላል እና ጠርተን አናግረኸው የተደሰትክበት ሰው፣ እገሌን በማናገር በጣም አሪፍ ነው ምናምን ብለህ የምታስበውን ጠቅስልናል?
ሁሉንም አሁን ፖድካስት ላይ ከመጀመሪያው መጀመሪያ ስጀምር ጀምሮ የጋበዝኳቸው እንግዶች የሆነ ሰዓት ላይ ከዚህ ሰውዬ ጋማ ፖድካስት መስራት አለብኝ ብዬ ያሰብኳቸው ሰዎች ናቸው። ሁሉንም ከመጋበዜ በፊት ከሆነ ጊዜ በፊት ያየኋቸው ምናምን አይነት ሰዎች ናቸው እና አብሬ እሰራዋለሁ እንደዚህ ነው ምናምን ብዬ ያሰብኳቸው አልነበሩም። ግን በጊዜ ሂደት ውስጥ አብሶ ስራው ላይ ከገባሁኝ በኋላ የሆነ ሰው ሳይ ያ ሰው በቃ የሚታየኝ ከዛ ሰውዬ የተማረውን ያወቀውን ነገር ቁጭ ብለን ስናወራ ስማር ነው። እንትና ነው እንትና ነው አልልህም። ከሁሉም ጋር የሆኑ moment ኦች አሉ ያንን ሰው እንድመርጥ ያደረገኝ። አንዳንድ ጊዜ በ follower ይመስለዋል ሰው፣ በ follower አይደለም፣ ወይም ደግሞ የሆነ ቦታ ላይ ስለተገኘህ ብቻም ደግሞ አይደለም። አሉ በቃ ውስጥህ የሚነግርህ ነገር አለ። ይሄ ሰውዬ ለዚህ ፕሮግራም ይመጥናል ወይ? የሚመጥን ከሆነ፣ የሚያስተላልፈው መልእክት ካለ፣ የሚያስተምረው ነገር ካለ why not? እና እንትና ነው እንትና ነው አልልህም፣ ግን ከሁሉም ጋር የተለያዩ moment ኦች አሉ።
ስለዚህ አጠቃላይ እውቀት የመውሰድ ባህል አዳብረሃል ማለት እኮ ነው።
አዎ፣ ከዛ በፊትም እጠይቃለሁ። ማለት በመጠየቅ ነው ነገሮችን የምረዳው። ጠያቂ ከሚባሉት ውስጥ ነኝ።
ግልጽ ነህ?
Yeah።
የፈለከውን ነገር ፊት ለፊት የመጠየቅ
ፊት ለፊት ነው የምጠይቀው። እጠይቅሃለሁ፣ ግን ያ ማለት መስመር ገደብ አላልፍም። መጠየቅ ያለባቸውን ነገሮች ግን እጠይቃለሁ። መረዳት ያለብኝን ያ ሰውዬ እንዲያስረዳኝ፣ አብሶ ነፃ ሆኖ የሚያወራኝ ከሆነ እንትኑን አልወስድበትም። ይሄ ያለውን boundary ምናምን አልጥስም። ግን በተቻለ መጠን ያልገባኝን ነገር መጠየቅ እወዳለሁ።
አዎ፣ boundary አልጥስም አልክና ብዙ ጊዜ ወጣት ነህ፣ ጎበዝ ነህ እና እንደዛ ሲሆን ደግሞ ያው ያለው ነገር እንዳለው ነው። ደግሞ ብዙ ሴቶች ደግሞ ከጀርባ ይመጣሉ እና boundary አልጥስም አልክ፣ እኔ ልጣስና የፍቅር ህይወትህን በተወሰነ ደረጃ ብታጋራ ነው። ወይም ደግሞ እንደዛ አይነት ጥያቄዎች ሲመጡ እንዴት ነው የምታስተናግደው?
አሉ፣ በጣም ብዙ ጥያቄዎች አሉ። አብሶ ሚዲያ ላይ ስትሆን ተጋላጭ ነህ። ሁሉም ሰው፣ ሁሉም ሳይሆን actually አብዛኛው ሰው ይፈልግሃል አንተን። ምን ብሎ ነው የሚስልህ? በቃ ከሱ ጋር ብሆን በጣም ይረዳኛል፣ ያዳምጠኛል። ያው ከታዋቂነትም ጋር ደግሞ የተያያዙ ነገሮች ደግሞ ይኖራሉ። ሌሎች ሌሎችም አብሶ screen ላይ ስትሆን ሰው የሚሰጥህ የሆነ አይነት ግምት አለ። ለዛ ነገር ተጋላጭ ነን ፊት ለፊት screen ላይ የምንወጣ ሰዎች ሁላችንም ማለት ነው። እና ይመጣሉ እንደዚህ አይነት ጥያቄዎች። በተቻለ መጠን እንትን አልሰጣቸውም፣ ትኩረት አልሰጥም። ምክንያቱም አሁን የምሰራበት ጊዜ ነው። ሰዎችም ሌላውም ሰው አሁንም ጥያቄ ያላችሁ ሰዎች ካላችሁ መልእክት የማስተላልፈው አሁን የምንሰራበት ጊዜ ነው። ከዚህ በኋላ እንግዲህ ፈጣሪ ሲፈቅድ ደግሞ እንደዚህ አይነት ነገር እኮ እንትን አታደርግም፣ ውጭ ላይ አውጥተህ አታሰጠው።
ብዙ ሰው ደግሞ ያወጣዋል እና እንዳመለካከቱ ነው ብዬ ነው የማስበው።
አሁን እኔ ማውጣት አልፈልግም ፊት ለፊት። በቃ የኔ ህይወት የኔ ነው። የግል ህይወት እኮ አለን ሁላችንም። ያ በቃ የኔ ነው።
መምጣት የምትፈልግ ካለች እንኳን እኮ ደፍሮ ለመጠየቅ ያንተን ነገር ሚዲያ ላይ የሚዲያ ሰው ስትሆን የሆነ ነገር ይታወቃል በሆነ ደረጃ።
አለው የለውም፣ የፍቅር ህይወት ውስጥ ነው ያለው አይደለም ምናምን የሚሉ ነገሮች ሁሉ መጀመሪያ ላይ መታወቅ አለባቸው። ያንን ሳያውቅ ነው ሰው ጥሶ የሚገባው። ስለዚህ ያ ነገር እንትን ያደርግሃል፣ አንተንም ወደማይገባ ነገር ውስጥ እንድትገባ ያደርግሃል። ከዓላማህ ዞር እንድትል፣ ጊዜህን መስጠት ካለብህ ነገር ላይ እንድታነሳ ምናምን ያደርግሃል። እና በዛ ላይ ደግሞ screen በጣም እንትን ነው፣ አንተን ለመብላት የተዘጋጀ ነው። ሁሉም ሰው አይን ውስጥ ነው የምትገባው እና የፍቅር ህይወትህ በጣም የተሳካለት ከሆነ፣ በቃ በጣም ቆንጆ የፍቅር ህይወት ካለህ ያንን ነገር screen ላይ አውጥተህ share ብታደርገው ሌላው ሰው ቢማርበት ጥሩ ነው። ግን ብዙ ሰው አይማርበትም። የመሰናከል chance ኡ በጣም ከፍተኛ ነው የሚሆነው። ስለዚህ private የሆነ life ኣችንን በቃ የኛን ህይወት ቤት ውስጥ፣ የግል ህይወት የግል ነው። በዛ መልኩ ብናደርገው አሪፍ ነው። ከዚህ በፊትም እንደዚሁ ፖድካስት ላይ ያቀረብኳቸው እንግዶች ነበሩና ከአንድም ሶስት አካባቢ እንግዶች ተመሳሳይ ነገር ነው ያሉ። በቃ እንደዚህ ሚዲያ ላይ private life ኤን አውጥቼ እንደዚህ አይነት ነገር ደረሰብኝ፣ እንደዚህ ሆነ፣ የተለያዩ አይነት ነገሮችን ያነሱ ሰዎች ነበሩና ባይወጣ ባይ ነኝ እኔ። እና የምንሰማቸውም ነገሮች ደግሞ አሉ። አሁን ካየህ ሚዲያው ላይ በቃ እኔና እሱ ፍቅረኛሞች ነን፣ እንደዚህ ነን ምናምን ይባላል። በወሩ የሉም።
ተለያዩ።
So ለምንድን ነው ብለህ ስታይ አንዳንዴ attention ፍለጋ ሊሆን ይችላል። ግን መታየት እኮ የለበት እንደዚህ አይነት ነገር እኮ በቃ ያንተ ህይወት ነው። ስለዚህ መውጣት የለበትም። ጊዜው ሲደርስ just announce ለማድረግ በቃ ተይዣለሁ፣ አሁን ትዳር ላይ ነኝ፣ እንደዚህ አይነት commitment አለብኝ ብለህ ለማሳወቅ ብቻ ቢሆን ባይ ነኝ እኔ።
ስለዚህ እሱን ጊዜ ጠብቁ እያልከን ነው ማለት ነው።
ጊዜ ጠብቁ፣ ጊዜው ሲደርስ
ግልጽ ይደረጋል።
ጊዜው ሲደርስ። አዎ።
አሪፍ ነው። ጥሩ ነገር ነገርከኝ። ልክ ከዛ በተቃራኒው ደግሞ ማለት ነው፣ ጠይቀኸው ወይም ጠይቀሃት ከእንግዶች መካከል ይህን ሰው መጋበዝ አልነበረብኝም ያልከው ወይም ደግሞ አለ አይደለ ገጠመኝ ጥያቄ ላይ በጣም አንተ ያስቀመጥክበት መጠን አለ፣ ሲመጣ በዛ መጠን ያላገኘኸው ሰው አጋጥሞ ያውቃል?
ይኖራል።
86 እንግዳ መቼም።
ይኖራል፣ ይኖራል። ያልወጡም አሉና ይኖራል እንደዚህ አይነት ነገር።
ከማናደድ ጀምሮ፣ ለምሳሌ ከሰዓት አጠባበቅ ጀምሮ፣ ከመጀመሪያ ከመጣበት ሰዓት ጀምሮ አንዳንዴ እንዴት እንዲህ ሊሆን ይችላል ብለህ የምታስበው ነገር ይኖራል።
Yeah፣ አይ ይኖራሉ እንደዚህ አይነት፣ ያው ልታጣላኝ ነው።
አላጣላም፣ ስም መጥቀስ።
ስም ምናምን አልጠቅስም፣ ግን አሉ። እኔ ሰዓት ማርፈድ ላይ ምናምን ምንም ችግር የለውም። ቀድሜ ስለሆነ ነገሮችን የምሰራው ምንም እንትን የለብኝም። ነገር ግን እኔ የጠበቅኩትኝ ነገር ይኖራል። ከጠበቅኩትኝ በታች ሆኖ like ከ respect ም አንጻር disrespect የሚያደርግህ ምናምን ሰው ይኖራል።
አዎ።
መጀመሪያ አብሶ ስትጀምር ምናምን ይመጣልሃል እኮ አክብሮ፣ ግን ከመጣ በኋላ አንተ የጠበቅከው maybe የእኔ expectation ሊሆን ይችላል።
አዎ።
Expect ያደረግኩት ያየሁት ነገር ምናምን እና እዛ ቦታ ላይ ስጠይቅ ያንን ሰው ያገኘሁትኝ ምላሽ ለእኔ ምንም ሳያረካኝ ቀርቶ የቀሩ ፖድካስቶች አሉ። አንዳንድ ደግሞ ከወጣ በኋላ ለሰው ማያስተምር ደግሞ አለ። እንደሱ አይነት ነገሮችን አይተህ edit የሚደረገውን edit አድርገህ የሚቀረውን ነገር እያስቀረህ ምናምን ታወጣዋለህ። አንዳንዴ ፖድካስት ሲባል በቃ ሁሉም የተወራው ነገር ይወጣል ማለት አይደለም። መቅረት ያለበት ነገር መቅረት አለበት። Editing ታዲያ ለምንድን ነው? Editor ኡ ምን ይሰራል?
እሱን ህግ የማይከተሉ ፖድካስቶች ግን አሉ ሀገራችን ውስጥ።
በጣም ብዙ አሉ።
አዎ። ስለዚህ እንደውም በሱም ላይ በደንብ ማብራሪያ እንድትሰጥ እፈልጋለሁ።
አዎ፣ መጀመሪያ አንድን ሰው ስጋብዝ ቀድመህ ከዛ ሰውዬ ጋር ታወራለህ፣ ትነጋገራለህ፣ የምታነሳቸውን point ኦች ማውራት ይኖርብሃል። አብሶ ደግሞ እየጀመርክ ከሆነ፣ ልምዱ ከሌለ። አሁን አሁን ከዛ በፊትም ቀድሜ ስለማውቃቸው በተለያዩ ነገሮችም ስለተገናኘን ምናምን ታውቀዋለህ። በቃ አብሶ የሚዲያ ሰው ከሆነ ያንን ሰውዬ ታውቀዋለህ። More ያላወሩትን ነገር ነው እኔ እዚህ ፖድካስት ላይ መጥተው እንዲያወሩ የምፈልገው።
አዎ።
አሁን ቴዲ ብትመጣ ከዚህኛው ቴዲ ውጪ ሰው የማያውቀው ቴዲ አለ። አንተ ብቻ የምታውቀው እዚህ ጋር እንድትደርስ ያደረገ ያንን ነገር ነው እኔ ወጥቶ ለሌላው ሰው ማስተማሪያ እንዲሆን፣ አንተም ያለህን ነገር okay ለካ እንደዚህ አይነት ሰው ነኝ እንድትል የሚያደርጉ ነገሮችን መስራት የምፈልገውም እና ማያስተምር ከሆነ ባይወጣ ባይ ነኝ። So edit መደረግ ያለባቸውን በደንብ ነው እኛ edit የምናደርገው በደንብ፣ yeah።
አዎ፣ ሳየውም ጥንቅቅ ብሎ ነው። ምክንያቱም የሆነ አብርሃም ራሱን የቻለ የሆነ brand ነው። እኔ ከዚህ ዩቲዩብ በፊት በማቅህም ደረጃ ይህ የተስተካከለ ነገር አለ አንተ ጋር።
ምን አየህብኝ?
እንደዛም አይ ያው ግልጽ ነው። ብዙ ጊዜ ሰዎች እርጋታህን ይወዱታል። ረጋ ብለህ ስትጠይቅ ነው ሀሳቡን በደንብ flow አድርጎ ሰው ውስጥ የሚገባው። ገብቶሃል አይደል? በመጮህ አይደለም። አንዳንዴ ፖድካስት ሲባል ጩኸት ብቻ ብለው የሚያስቡ ሰዎች አሉ። ከዚሁ አሁንም ከሀገራችን አልወጣሁም እና እኔ ያን አልከተልም። ምክንያቱም ወጣት ስትሆን አንተን የሚከተል ብዙ ሰው አለ፣ በአንተም የሚጠፋ ብዙ ሰው ይኖራል።
Yeah.
ለዛም ነው ምክንያቱም ከዚህኛው ባሻገር ደግሞ የበለጠ life coach ም ስለሆንክ ሁሉንም ነገር ታውቋለህ ብዬ አስባለሁ። ስለዚህ እንዲያውም ወደ life coach ኡ በዚሁ ስመጣ እንዴት ነው training አሰጣጣችሁ?
እሺ፣
ያን ማወቅ የሚፈልጉ ሰዎች አሉ። ኮርሱ እንዴት ነው የሚሰጠው ምናምን፣ እስኪ ስለሱ ደግሞ የተወሰነ ነገር።
አሪፍ። So የ6 ሳምንት ስልጠና ነው የምንሰጠው። ኦንላይን ነው። ሁሉም ሰው ባለበት ቦታ ነው የሚማረው። በቪዲዮ ነው ስልጠና የሚሰጠው። Live ነው። Live session ስልጠናዎች ናቸው። አሁን website ሰርተን ጨርሰናል። የ e-learning platform፣ እዛ ላይ ስልጠናዎችን እናደርጋለን። አሁን የመጨረሻውን batch ምዝገባ ላይ ነው ያለነው። ስልጠናው በውስጡ የሚያካትተው አንድ ሰው እንዴት አድርጎ ነው ራሱን መቀየር የሚችለው። አንዳንድ ጊዜ ውስጣችን ያለውን አቅም አናውቀውም፣ አልተረዳነውም። ያንን አቅም ተረድተን በደንብ ካወቅነውና ወደ ውጤት ከቀየርነው በቃ ምንድነው ውጤት ማግኘት እንችላለን። ውጤት አይደለም የምንፈልገው በህይወታችን? የሆነ ውጤታችን እንዲቀየር ነው። ውጤት ሲባል በጤና ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ relationship ሊሆን ይችላል፣ በገንዘብ ሊሆን፣ ብዙ ሰው ገንዘብ ብቻ ነው አድርጎ የሚወስድ። በቃ ገንዘብ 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 ብቻ አይደለም ህይወት፣ ገንዘብ ብቻ አይደለም። ገንዘብ አንደኛው መስመር ነው። ስለዚህ እነዚህን ሁሉ ነገሮች አንድ ሰው ካለበት ድክመት አውቆት እንዲሰራበት፣ ጥሩ የሆንክበትን part እኮ ይኖራል። ጥሩ የሆንክበትን ይዘኸው ትቀጥላለህ። ጥሩ ያልሆንክበትን ደግሞ ደከም ያለችዋን ደግሞ የምታስተካክልባቸው መንገዶች አሉ። ስለዚህ እነሱን በደንብ የምታስተካክልበት የምትቀይርበት ነው። ስልጠናው ለሁሉም ሰው አይሆንም።
እንዴት ማለት አልገባኝም።
ለሁሉም ሰው አይሆንም ማለት ለምሳሌ ቀድሞ ከ trauma ጋር issue ካለ፣ ከ trauma ጋር ምልህ treatment የሚፈልጉ case ኦች አሉ። እነሱ psychiatrist ጋር ይሂዱ፣ እኛ ጋር አይደለም ያለው። Psychiatrist psychologist ኦች ጋር እነሱ ጋር ይሂዱ፣ እነሱ ጋር ነው መፍትሄው ያለው። እነሱ አላቸው የራሳቸው መንገድ። ይሄንኛው ደግሞ more ራስህ ላይ እንድትሰራ ነው የሚያደርግ። ስለዚህ ራስህ ላይ ስትሰራ ተዘጋጅተህ ማለት
ከዛ ከነበሩበት ችግር ተላቀው ከዛ የግንባታ ነገር ነው በየትኛውም ዘርፍ ላይ ማለት ነው።
ራስህን በደንብ አፍርሰህ ልትሰራ ነው የምትመጣው። ስለዚህ እዚህኛው ጋር ጥንካሬ የምትገነባበት ነው። ፍርሃት ካለ ፍርሃትህን የምታወጣበት ነው።
ከዛ ባለፈ አጠቃቀማችን ቅድም እንዳልነው
እነዚህ አሁን tool ኦች አሉ። እነዚህ መሳሪያዎቹ ምን ምን መሰል፣ ለምሳሌ discipline፣ consistency፣ time management እነሱ መሳሪያዎች ናቸው። ከዛ ግን ባለፈ mindset አለ፣ አእምሯችን የተዋቀረበት መንገድ አለ። እሱ ላይ መጀመሪያውኑ ቀድመህ ካላስተካከልከው ምን ያክል disciplined ብትሆን፣ አንዳንድ ሰው አይተህ አታውቅም፣ አላማ የለውም፣ ህልም የለውም፣ ወዴት እንደሚሄድ አያውቅም። ግን በጣም ጎበዝ ሰው ነው። በጣም ጎበዝ ሰዎች አሉ። ጉብዝናቸው ለምሳሌ ጊዜ አጠቃቀም ላይ ምንም በቃ ሽራፊ ሰከንድ ማያረፍዱ ሰዎች አሉ። ትምህርት ላይ በጣም ጎበዝ የሆኑ፣ በትምህርታቸው በቃ የነቀነቁ፣ ነገር ግን ፋይናንስ ላይ ስትሄድ financially ትንሽ ወረድ ያለባቸው ሰዎች አሉ። ወይንም ምንም የፋይናንስ ነገር የሌላቸው በጣም አዋቂ ሰዎች አጋጥመው አያውቁም? አንዳንድ ሰው አዋቂ ሆኖ ቤተሰቡ ላይ ችግር ሊኖር ይችላል። እነዚህ ነገሮች የሚፈቱት በቃ foundation ኑ ላይ ነው የምትሰራው። ስለዚህ መሰረቱ ላይ ከሰራህ ከዛ በኋላ ያለው ቀላል ነው የሚሆነው። Paradigm shift ነው። Paradigm ማለት አእምሯችን የተዋቀረበት መንገድ አለ። እምነቶች፣ አስተሳሰቦች፣ እኔ እኮ እንደዚህ ነኝ የምንላቸው ነገሮች፣ እኔ እኮ ጨዋ ነኝ፣ እኔ እኮ ፈሪ ነኝ፣ እኔ እኮ ሀብታም ነኝ፣ እኔ እኮ ድሃ ነኝ የምንላቸው ነገሮች አሉ። እኔ የምንላቸው ነገሮች የገቡትና እንድናምናቸው የሆኑት የሆነ ጊዜ ላይ ስለተደጋገመና ያንን ነገር ስላመን ነው። ስለዚህ ያንን ነገር ደግሞ ተደጋግሞ የገባ ነገር በሌላ በምትፈልገው ነገር ነው የሚወጣው። እንደዚህ አይነት መንገዶች አሉ። ሌሎችም ደግሞ technical የሆኑ ደግሞ ሂደቶች አሉ። Daily የሚሰሩ exercise ኦች አሉ። Daily ከራስህ ጋር የምታሳልፋቸው ጊዜያቶች አሉ። ራስህን የምትጠይቃቸው ጥያቄዎች አሉ። የእነዚህ ሁሉ ድምር ውጤት ነው። ስለዚህ መጀመሪያውኑ እንደሚቻል አምኖ የሚመጣ ሰው ነው እኔ የምፈልገው። ገና ይቻላል የሚለው ክርክር ውስጥ ያለ ሰው ከሆነ ያ ሰውዬ መጥቶም ክርክር ነው የሚሆነው። ስለዚህ okay ይቻላል፣ ይሄ ነገር የሚቻል ከሆነ መንገዱን አሳዩኝ፣ እንዴት ነው መቀየር የምችለው? በነገራችን ላይ እኔ ብቻ አይደለም ስልጠናውን የምሰጠው፣ ከኔ ባለፈ ሌሎች ሰዎችን እጋብዛለሁ። በህይወታቸው ትልልቅ ስኬት ያሳኩ ሰዎች መጥተው እዛ ላይ ልምዳቸውን share ያደርጋሉ።
Online?
ኦንላይን ነው። ያ ነገር ደግሞ ምን ያደርግሃል? አንዳንድ ጊዜ አንተ ያለህበት ችግር የዓለም ፍጻሜ ነው የሚመስለው። ከዛ ባለፈ በጣም ትልልቅ የህይወት struggle ኦችን ያለፉ ሰዎች አሉ። አንድ ጊዜ እንደዚህ አንድ የጋበዝኳትኝ life coach ነበረች። አሜሪካ ነው የምትኖረው። አሜሪካ ከመውጣቷ በፊት፣ ኢትዮጵያዊ ነች። አሜሪካ ከመውጣቷ በፊት እዚሁ ሀገር ላይ በራሷ ነች እንግዲህ ታሪኩን የነገረችን፣ በ cousin ኗ በሳምንት 4-5 ጊዜ ትደፈር ነበር ለአመታት።
ከባድ ነው።
እና ያንን አልፋ አሸንፋ የቆመች ሰው ነች። አሁን ካለፈች በኋላ፣ ካሸነፈች በኋላ የህይወት ታሪኳን ለሌሎች ሰዎች share ታደርጋለች።
በግልጽነት ማለት ነው።
ግልጽ ሆና እንዴት አድርጋ ከዛ trauma እንደወጣች፣ እንዴት አድርጋ እንዳሸነፈች፣ ይኸውን ከ trauma የተገናኙ issue ዎች፣ አንዳንድ ነገሮች በቃ resilient ሆነ የምታልፋቸው አሉ። ምንም ትምህርት የማያስፈልግህ በህይወት የምትማራቸው ነገሮች አሉ። በቃ ጠንካራ ካልሆንክ ማታልፋቸው ጉዳዮች አሉ። እንደዚህ አይነት ነገር በትምህርት መቼም አታልፈው። የውስጥ ጥንካሬ ይፈልጋል። መንፈሳዊ ጥንካሬ ይፈልጋል። መንፈሳዊ ህይወትህ እዚህ ጋር በጣም matter ያደርጋል። ከዚህ ባለፈ በቢዝነስ የከሰሩ ሰዎችን፣ ከስረው ያሸነፉ ሰዎችን ምን እወዳለሁ መሰለህ? ያሸነፈ ሰው ታሪክ መስማት እወዳለሁ። ከእሱ የበለጠ ደግሞ አሸንፎ ከስሮ የተነሳ ሰው ድጋሚ ከሱ ደግሞ የበለጠ ትምህርትን መስማት በጣም የምወደው እና እንደዚህ አይነት ሰዎችን እጋብዛለሁ። እዛ ላይ ከቢዝነስ አንጻር፣ ከቤተሰብ አንጻር፣ ከተለያዩ ነገሮች አንጻር እየመጡ ያለፉበትን ህይወት struggle ኦችን፣ ያሸነፏቸውን የወደቁትንም ነገር share ያደርጉናል። ያ specific የሆነ ለዛ class ብቻ በሚመጥን መልኩ ነው። ከዛ ባለፈ ቅርብ ጊዜ ሌላ አንድ ፕሮጀክት አለ። እነሱ ሰዎች በሌላ ፖድካስት፣ በሌላ ዩቲዩብ በሰፊው ደግሞ እናቀርባቸዋለን።
አይ ትልቅ ነገር ነው ማለት እኔ እንዲያውም ይሄ ተስፋ ከመቁረጥ like ያለ ከሱስ ጋር ተያይዞ የሚመጡ ራስን እስከ ማጥፋት ድረስ የሚደርሱ ነገሮች አሉ። ይሄ የሀገራችንም ላይ ብቻ ሳይሆን በውጭ ያለው ከእሱ ጋር አያይዘህ ራሱ ብዙ ነገር ለወጣቶች እንድትመክር እፈልጋለሁ። ምክንያቱም አንዱ coach ከምታደርጉ ነገሮች አንዱ እሱ ይመስለኛል። በዝቷል እና ምን ይመስልሃል? ይሄ በቃ ቶሎ ቶሎ ነገሮችን ለማግኘት ወይስ ተስፋ መቁረጡ በደንብ ሰርጾ ገብቷል ብለህ ነው የምታስበው?
ይለያያል። አሁን አንድ ሰው ተስፋ የሚቆርጥበት በተለያዩ አይነት መንገዶች ነው። ምናልባት አንደኛው ሱስ ሊሆን ይችላል። አንደኛው እንዳልከው early success ሊሆን ይችላል። በቃ እቺ በጊዜ ስኬትን ማምጣት፣ በ3 ወር፣ በ6 ወር አሉ አንዳንድ ማስታወቂያዎች፣ በ3 ወር ይሄን ከሰራህ ሚሊዮነር ቢሊዮነር ትሆናለህ።
ትለወጣለህ።
የለም፣ ያልከፈልክ ዋጋ ማለት ላብህን ያልሰጠኸው ነገር መልሶ አይከፍልህም። የትኛውም እኛ ሀገር ላይም ያሉ ትልልቅ ቢዝነስ ያላቸው፣ ትልልቅ ደረጃ ላይ ደረሱ የምንላቸው፣ የምናከብራቸው፣ በጣም ትልልቅ ታሪክ ያላቸው ሰዎች ያለፉት የሆነ የህይወት መንገድ አለ።
ትክክል።
እንዴት ነው የዘራኸውን ነው የምታጭደው፣ በዛም አልክ በዚህም አልክ። ከዛ ባለፈ ደግሞ mentally like ወደ አእምሯችን የሚገቡ ደግሞ information ኖች አሉ፣ መረጃዎች። እነዛን ሁሉ ማጥራት ይፈልጋል። ካልሆነ ተስፋ እንድትቆርጥ የሚያደርጉ ብዙ ነገሮች አሉ። አሁን ላይ ደግሞ ካየኸው ከተማ ላይ መኖር፣ አሁን ከተማችን ከአፍሪካም ከዓለምም expensive ከሆኑ ከተሞች ውስጥ ነች አይደለ? ከተማ ላይ መኖር ያንን ያለውን environment afford ማድረግ የማትችል ከሆነ መኖሩ በራሱ ተስፋ ያስቆርጣል።
ስለሱ ያነሳልህ ነበር እንደውም።
እንዴት ነው ታዲያ አሁን የምዘልቀው? ካልሰራ ገብቶሃል። ራስህን update እያደረግክ ካልሄድክ፣ ከጊዜው ጋር ራስህን እያሻሻልክ የማትሄድ ከሆነ በቃ በራሱ ያለው system ኡ በራሱ ያስወጣሃል ከ system። ከዛ system ደግሞ ስትወጣ ከራስህ ጋር ግጭቶች ምናምን ደግሞ ይኖራሉ። እነሱን handle ማድረግ ምናምን ይፈልጋል። So በአጠቃላይ ምን ልልህ ፈልጌ ነው፣ ሁሉንም ነገር የምንፈልገው ስኬቱንም አድናቆቱንም ከውጭ ያሉትን ነገሮች የምንፈልጋቸው ከውጭ ነው። ግን ትልቁ መፍትሄ ያለው ከውስጥ ነው።
እሺ፣ እንዴት?
So ከውስጥ ነው። ከውስጥ እንዴት መሰለ፣ አንድ ሰው ከራሱ ጋር ካልተስማማ፣ ከራሱ ጋር peaceful ካልሆነ፣ ብዙ ሰው ከራሱ ጋር በጣም ጸበኛ ነው። ቁጭ አይልም ብቻውን። ባዶ ቤት 40 ደቂቃ፣ 20 ደቂቃ አይቀመጥም አንድ ሰው።
ያለፈን ነገር በማንሳት በመጸጸት።
ብቻውን ባዶ ክፍል ውስጥ 20 ደቂቃ የሚቀመጥ ሰው በጣም ጎበዝ ሰው ነው።
እውነትህን ነው። እኔ እሺ።
ከራስህ ጋር ምልህ ቁጭ እኮ ትላለህ እኮ፣ እሱማ 2 ሰዓትም ልትቀመጥ ትችላለህ።
ግን የውስጥ ፍጭት ይኖራል። ከውስጥ የምትይዘው ነገር።
ያ ግጭት ወይ ወደፊት ሄደህ በቃ ከሆነ ሰው ጋር እየተጣላህ ነው፣ ሳገኘው እንደዚህ እለዋለሁ፣ እንደዚህ አደርጋለሁ፣ ወይ ደግሞ ዩቲዩብ እንደዚህ ሆኗል፣ ስለዚህ ወይ ደግሞ ያለፈውን ነገር እያስታወስክ ይህ ነገር እኮ እንደዚህ ባይሆን ኖሮ እንደዚህ ይፈጠር ነበረ፣ እንትና እኮ እንደዚህ ያደረገኝ ምናምን እያለ ብዙ ሰው በቃ ከራሱ ጋር ይሄ ነገር እኮ እንደዚህ የሆነብኝ በዚህ በዚህ ነው። ገብቷል አለ ብቻ የሆኑ ፍጭቶች አሉ ከራስ ጋር። So በቃ past is past፣ በቃ አልፏል። አልሰራህበትም አይደለ? ካልሰራህበት ምን ታደርገዋለህ? አትመልሰው። ስለዚህ ያንንም በቃ የምትማርበት ነገር ይኖራል። ያንን ትተወዋለህ። የምትማረውን ነገር ብቻ ወስደህ ከዚህ በኋላ ያለውም ደግሞ ገና አልደረስንበትም። Of course የምናልመው ህልም አለ፣ የምንፈልገው ደረጃ አለ፣ ትልቅ ራዕይ ይኖረናል። ያንን ነገር ለማሳካት ግን ዛሬ ማድረግ ያለብንን ነገር ነው እያደረግን መሄድ ያለብን። So ዛሬ ነው መሰረቱን የምንጥለው፣ ዛሬ ነው የምንገነባው፣ ዛሬ ነው የምንሰራው። ዛሬ ግን ያ ሰውዬ ከራሱ ጋር ሰላም ካልሆነ፣ ከራሱ ጋር ብጥብጥ ውስጥ ከሆነ በቃ ነገ ሌላ ጸብ ነው የሚሆነው።
ከሌላ ሰው ጋርም የሚኖረው ነገር ሰላማዊ አይሆንም ማለት ነው። ስለዚህ ሰው ከራሱ ጋር መታረቅ አለበት።
ከራሱ ጋር መታረቅ፣ ከራሱ ጋር መስማማት፣ ራሱን በደንብ አድርጎ መቀበል። በቃ አሁን ያለው ነገር እሺ፣ ድሃ ነኝ፣ ምንም ነገር የለኝም አይደለ? ችስታ ነኝ አይደለ? በቃ የለኝም። ሰው ምን ይፈጠር አልሞት ምን አለ አይደለ? ያለውን ነገር ማመን፣ ምንም ነገር ሳንይዝ እኮ ነው አይደለ? እምቡር እምቡር የሚለው ብዙ ሰው። በቃ አሁን ያለው ነገር እሺ ተጎድቻለሁ አይደለ? Of course በቃ በፍቅር ተጎድቻለሁ፣ በእንደዚህ አይነት ነገር ሆኗል። ምንም ነገር አልቀይረው። ያለውን ነገር ከተቀበልኩትኝ ግን next ላለው ቦታ እሰጣለሁ፣ ክፍተት እሰጣለሁ። ካልሆነ እዚኛውም ጋር ጨብጠን እዚኛውም ጋር ይዘን even ከራሳችን ጋር ብቻ አይደለም የምንጣለው፣ ከፈጣሪ ጋር እንጣላለን፣ ወደ ማማረር እንሄዳለን። ብዙ ነገሮች። ያ ነገርን በቃ polish እያደረጉ እያጸዱ ለመሄድ ከራስ ጋር ሰው መጀመሪያ ከራሱ ጋር ማጽዳት ያለበትን ነገር በጥንቃቄ እያጸዳ ከሄደ next ያለው ነገር ቀላል ነው የሚሆነው። አሁን ከራስ ጋር ሲባል ብዙ ጊዜ እንደዚህ አይነት ነገር ሲነሳ ሰው understand የሚያደርግበት መንገድ አለ። ያ ማለት ይሄ እኮ ራስን ወደ ማምለክ ያስኬዳል፣ ወደ ፈጣሪን ወደ መርሳት ወይንም ወደ መጥላት ወይንም ወደ ሌሎች ነገሮች ያስኬዳል ይባላል። ግን አይደለም። አንድ ሰው የእውነት ከራሱ ጋር በዝምታ ከራሱ ጋር ከሆነ የፈጣሪን presence understand ማድረግ ይችላል። በቃ ፈጣሪ መኖሩን በደንብ understand ማድረግ ይችላል። ካልሆነ ግን በውጭው ነገር busy ነና።
በጣም።
Yeah, so ያ ነገር busy ሳያደርገን እያሸነፍን እንድንሄድ፣ ህይወትን የእውነት እየኖርን እንድንሄድ መጀመሪያ ከራሳችን ጋር ተስማምተን ራሳችንን ተቀብለን በቃ አሁን ያለውን ነገር ተቀብለን ይሄ በማስመሰል ውስጥ ሳይሆን የእውነት ያለውን ነገር አዎ ሆነ ነው ከሄድን next ላይ የሚመጣውንም ነገር ስንቀበል የእውነት በደስታ ነው የምንቀበለው፣ እናጣጥመዋለን። ካልሆነ ግን አናጣጥመው። የሚመጣውም ነገር ምንም ትርጉም አይሰጠንም። ስለዚህ እንደዚህ አይነት ነገሮችን በደንብ understand ለማድረግ ራስን መቀበል።
በጣም እዚሁ ካልከው ነገር ጋር ደግሞ እዛው ተያያዥነትም ስላለው ማለት ነው። አሁን ያለው generation በአብዛኛው attention ፈላጊ ነው እና ይሄ አሁን ራስን መቀበል ብለሃል፣ ራስን መሆን፣ ምክንያቱም በቃ ያለንን ነገር ነው አመስግነን መቀጠል መቻል ያለብን አይደለ? ምንድን ነው፣ ምን አይነት ህመም ነው ይሄ ነገር ወይስ ምንድን ነው?
Attention seeker መሆን እንዳልኩ ከተለያዩ የስነ ልቦናና የስነ አእምሮ ሰዎች ጋር ስለምውል ህመም ነው ብለው ነው የነገሩኝ።
አይደለ? ትክክል።
ምክንያቱም attention ሳይሰጠው ያደገ ሰው ነው attention የሚፈልገው። ስለዚህ መታከም አለበት። ምናልባት ያ ሰው በልጅነቱ እንዲደረግለት የፈለገው ነገር ሳይደረግለት ቀርቶ ከሆነ፣ ለምሳሌ ፍቅር ሳይሰጠው ሳይታቀፍ ያደገ ከሆነ፣ ያ ሰው በቃ ለራሱ የምር ፍቅርን መስጠት አለበት። የምር ከሰዎች ጋር ተግባብቶ genuine ሆኖ ከሰዎች ጋር መሆንን መለማመድ። ሌሎች ሰዎች የማይሰጡህ ነገሮች ይኖራሉ። በቃ አንዴ የምታጣቸው ነገሮች ይኖራሉ። የዛኔ ማጣትህ ግን አሁን ዋጋ እያስከፈለህ ሊሄድ ይችላል። ስለዚህ ብዙ አይነት የሚያስቀምጧቸው መንገዶች አሉ እና በቃ ለራስህ ማድረግ ያለብህን ነገር እያደረግክ መሄድ። ለምሳሌ በልጅነትህ ልብስም ሊሆን ይችላል፣ መጫወቻም ሊሆን ይችላል፣ ቸኮሌት ሊሆን ይችላል። የሆነ ነገር ሳይገዛልህ ፈልገህ ጠይቀህ ልጅ እያለህ ያ ነገር ሳይደረግልህ ካደግክ በኋላ እንደዚህ አይነት attention ኦችን ትፈልጋለህ እንዲደረግልህ፣ እንዲሰጥ። ያንን ነገር ለራስህ በማድረግ፣ ራስህን በመሸለም። አንድ በቃ እኔም practice እያደረግኩኝ የመጣሁት ነገር የሆነ ስራ ሰራህ አይደለ? Appreciate እየተደረግክ ያላደግክ ከሆንክ በቃ ራስህን appreciate ማድረግ፣ ለራስህ ስጦታ መስጠት። የሆነ ነገር ለምሳሌ ሰዓት ሊሆን ይችላል፣ ለምሳሌ ልብስ ሊሆን ይችላል፣ እራት መጋበዝ ሊሆን ይችላል።
ለራስህ።
Yeah፣ አንድ ጊዜ እንደዚህ ፖድካስት ላይ አንድ እንግዳ ጋብዤ ከራሴ ጋር date እወጣለሁ አለች እና አንዳንዴ መውጣት ያስፈልጋል። በቃ ራስህን ወስደህ ጋብዘው፣ የምትወደውን ነገር ወጥተህ ተመገብ፣ ተዝናና። ያ ማለት ፈጣሪን እርሳ ማለት አይደለም።
አይደለም። አዎ።
ግን በቃ ማድረግ ያለብህን ነገር አድርግ። ከመስመር ውጣም ማለት አይደለም። ያጣሃቸውን ነገሮች ግን እዚህኛው ጋር አድርጋቸው፣ ለራስህ ራስን ተንከባከበው። በዚህ በዚህ ጊዜ ከሌላው የምትፈልጋቸውን ነገሮች በቃ ምንም እንደሆነ ትረዳዋለህ።
ራሳቸውን ማከም የሚችሉት በእንደዚህ አይነት መንገድ ነው እያልከን ነው ማለት ነው።
ይሄ አንደኛው መንገድ ነው። ነገር ግን ብዙ አይነት መንገዶች አሉ።
በጣም ይገርማል። ይሄ ያው አንዳንዴ ነገሮችን ከማየት ከሌላ ሰው angle ብቻ ሳይሆን ከራሳችንም እንዳልከው እኮ ነው። አሁን ቢጠየቅ ብዙ መናገር ከውስጥ የምትናገራቸው ነገሮች አሉ ብለሃል እና አንዳንዴ ዝም ብዬ ሳዳምጥ ብዙ ነገር ወደ ራሴ እያሰብኩኝ ነበረ እና አመሰግናለሁ። ይህንንም ይፈልጋሉ። ሌላው ለሚወዱ ሰዎች፣ ለሚያደንቁ፣ ከአንተ ከአድናቆቱ ከመውደዱ ባሻገር ምን አይነት መንገድ ቢከተሉ፣ ምክንያቱም አሁን ፖድካስትም ባይሆን social media ላይ ብዙ ስራ መስራት የሚፈልጉ ሰዎች አሉ። ገብተዋል። ቀላል አይደለም። ያንተ Alive podcast የመጀመሪያው almost ወደ 80 ምናምን ሺህ በላይ ደርሷል። አዲሱም አሁን ጥሩ እየሄደ ነው።
ተመስገን።
አሜን።
አዲሱ በቃ ሊነቀንቅ ነው።
እንግዲህ ደስ ይላል። በአጋጣሚ መብራት መጣ። ተመልካቾቻችን መብራት ጠፍቶ ነበር እና ይሄ አንዱ የሀገራችን ችግር ነው። ስራ ስንሰራ በጣም ወደኋላ ከሚያስቀሩ ነገሮች አንዱ ነው። የጀመርኩልህ ነገር አለ፣ ግን ከዚሁ ከመብራቱ ጋር እያያዥ እሱን ላቆየውና ማለት ነው። ስራ ሲሰራ ነው ብዙ ጊዜ ችግሮች የሚኖሩት። ያው መብራትም ውሃ የሚጠፋ አሁን ብዙ ኮሪደር አለ። ከተማዋ እያደገች ነው። የከተማው እድገትና የሰው እድገት እንዴት ነው? እየተተላለፈ ነው ወይስ እንዴት ነው?
አሪፍ ነው። አሁን አሪፍ ነው።
ጥሩ እኩል እየመጣ ነው ብለህ የምታስበው?
አዎ፣ አሁን understanding ኡም አለ። ካየኸው በቃ አብዛኛው ለመስራት ለመለወጥ ፍላጎት አለው። ሁላችንም እኔንም ጨምሮ አንተም እዚህ ጋር እየሰራን ያለ ነው በቃ የሆነ ፍላጎት ስላለ ነው ውስጣችን። ያ ነው ወደፊት ይዞን እየሄደ ያለው። ለውጥ መኖሩ በቃ በጣም አሪፍ ነው። ችግር ደግሞ መኖሩ እንድንሰራ ነው የሚያደርገን።
ትክክል።
አንድ እኮ entrepreneur ነው የምትለው ችግር ፈቺ የሆኑ ሀሳቦችን ማምጣት ሲችል፣ ያንን ሀሳብ ደግሞ ወደ መሬት ሲያወርደው፣ ቢዝነስ ሲያደርገው። ስለዚህ በጣም ብዙ ችግሮች አሉ፣ በጣም ብዙ ቢዝነሶች አሉ ማለት ነው።
አዎ፣ ምክንያቱ ለሁለተኛ ቀን ነው ዛሬ ይህንን ቀረጻ ያደረግነው። በዚሁ አጋጣሚ ሳላመሰግን አላልፍም። ሁለት ጊዜ ጊዜህን መስዋዕት አድርገን የመጣው መጀመሪያ ነበር ማመስገን የነበረብኝ፣ ግን ወደኋላ መጥቻለሁ ማለት ነው። ምክንያቱም ያው የመብራቱም ችግር ስለሆነ ማለት ነው። ከዛ ወደዛኛው ጥያቄ ስመለስ ቅድም እያልኩ ነበረ፣ ብዙ ወዳጆች አሉ፣ ብዙ አድናቂዎች አሉ። ስለዚህ በዚህ መልኩ ቢሄዱ፣ አብዛኛውን ነገር ተናግረኸዋል፣ ግን በዚህ መልኩ ቢሄዱ፣ ምክንያቱም እኔ አንተ ጋር ያየሁት ነገር ምንድን ነው፣ ይሄ attention ፍለጋ የለም። በትክክል ስራህን ነው እየሰራህ ያለኸው። በጣም positive ነህ፣ መናገር እፈልጋለሁ ይሄንን። ምክንያቱም ተረድተኸው ሀሳቡን መተህ share ማድረግ በራሱ ቀላል አይደለም። ከኔ የተወሰነ ሰው መማር ይችላል የሚለውን ሀሳብ ስለያዝን ነው እየተወያየንበት ያለ ነው። እና እንዲህ አይነት ባህሪን እንዴት አድርገው ያዳብሩት? አንዳንዴ ከውስጥ ሲሆን እኮ የማይወጣ ነገር አለ አይደል? ይሄ አሁን ego የሚባል ነገር አንዳንድ ሰዎች እኔ ለምን ምናምን እኔ እችላለሁ ይሉና ከዛ በኋላ ያለማውጣት፣ ዝቅ ብሎ ግን ተገኝቶ አስረድቶ መሄዱን እስቲ እንዴት ነው?
ይህንን ፕሮግራም የሚከታተሉ ሰዎች በተለያየ የህይወት ዘርፍ ላይ፣ የህይወት ምንድን ነው category ላይ ያሉ ሰዎች ነው የሚሆኑት እና እኔ ካወቅኩት ከተረዳኋት ነገር ነው። ሁሌም የምንፈልገው ትልቅ የሆነ ነገር፣ ወደፊት የሚመራን ህልም ካለን፣ አላማ ካለን ያ የምንፈልገው ቦታ ላይ ያደርሰናል። So 100% እኔም በራሴ አይቼዋለሁ፣ በሌሎች ሰዎች ላይም አይቼዋለሁ። ነገር ግን ያ ሳይኖር መልፋት ብቻ ከሆነ ህይወት ልፋት ነው የሚሆነው። ህይወት በጣም ቀላል ነው ለሚሰራ ሰው፣ ለተረዳ ሰው፣ ቀድሞ አላማውን ላወቀ ሰው እና በቃ እየሰራ ላለ ሰው፣ hustle እያደረገ ላለ ሰው፣ hustle ከማድረግ ደግሞ ባለፈ ራሱን understand ላደረገ ሰው ህይወት ቀላል ነው። ራሱን ግን understand ያላደረገ፣ ከፈጣሪው ጋር align ያላደረገ፣ ከዛ ባለፈ ደግሞ ሁሌ በሆኑ አይነት ምስቅልቅል ነገሮች ውስጥ የሚያልፍ ሰው ግን ከሆነ አማራሪ ነው የሚሆነው። በጣም እንዴት ነው ህይወትን እየኖረ አይደለም የሚያልፈው ያ ሰው። ስለዚህ በተቻለ መጠን ይህንንም ፕሮግራም የምትከታተሉ ሰዎች በቃ በህይወታችሁ መጀመሪያ ፈጣሪን ያዙ። ከዛ በኋላ ግን ትልቅ የሚኖራችሁ ረጅም ርቀት የምትሄዱበት ያ
በጣም ትልቅ ነገር ነው። አብዛኛው ነገር እኔ ነኝ እየጠየቁ ያለሁት እና ይቻላል።
ልጠይቅ ስትመጣ ብዬ ነው እኮ።
Alive ላይ ጠብቁንና በደንብ ሰርተን መምጣታችን አይቀርም ብዬ ነው። ምክንያቱም አንተ በደንብ ሰርተሃል ብዬ ስላሰብኩ ነው።
Thank you። እሺ።
ያልከው ነገር ነው ይሄ። አንዳንዴ እያወራ ስለ እኔ ነው እንደሚያወራው አይነት ነገር ውስጥ ያለ፣ ምክንያቱም ይነስም ይብዛም የሆነ የሚከተል ሰው ሲኖር አንዳንዴ ድክመታችንን አውጥቶ ለመናገር ትንሽ እንፈራለን እንጂ ለብቻ እኮ ጓዳ ላይ የምናለቅሳቸው ብዙ ነገሮች አሉ። ግን እኔ የኔን ድክመት ብናገር ሌላው ሰው ደግሞ ወደኋላ ልጎትተው እችላለሁ ብዬ አስባለሁ እና አንተ ጋር ሳመጣው ይሄንን ነገር በጣም ያዘንክበት ወይም ደግሞ ምክንያቱም ለመሰለህ ብዙ ጊዜ የሆነ ነገር ስናገር ጠንካሮች ናቸው ቅድም ያልኩ ነገር፣ ግን በህይወት ውስጥ አዝነህ ያሳለፍከው ነገር ይኖራል ወይ ደግሞ አሁንም የሆነ የምትጠብቀው ነገር ደግሞ ከውስጥ ይኖራል እና እስቲ አጫውተን እስቲ እሱን።
ይኖራሉ በህይወት ላይ። እኔ personally አሉ በጣም the rock bottom የገባሁበት ታችኛውን ሁኔታዎች ያየሁባቸው ጊዜያቶች አሉ። ያዘንኩባቸው ጊዜያቶች አሉ። ሰው አይደለው?
ተከድተህ፣ ተሰርቀህ፣ እርቦ ያውቃል።
በደንብ በደንብ። በስራ ላይ ያው ስራ ላይ ብዙም እንትን አይደለም። እንደዚህ አይነት ነገር ቢያጋጥምም በቃ የሚያጋጥም ነው ብለህ ነው የምታልፈው። ግን አንዳንድ ጊዜ ምን ይሆናል መሰለህ፣ የምር የምታዋየው ሰው አታታቅም። አንዳንድ ጊዜ አሁን ላይ ምን ምን እንደመጣ አላውቅም። ለአንድ ሰው ችግርህን ስትነግረው፣ የሆነ ነገር የሚያስፈልግህን ነገር ስታዋየው እኔም እኮ እንደዚህ እኮ ብሎ ይቀጥልልሃል።
የራሱን ችግር።
አዎ፣ ለምሳሌ አሁን አንተ መፍትሄ ፈልገህ ነው የሄድከው። ያንን መፍትሄ በቃ የሆነ አይነት insight አገኛለሁ የሆነ አይነት ነገር ብለህ አንድ ሰው ጋር ስትሄድ ያ ሰውዬ የሚፈተነው ፈተና አለ። እሱም ለካ ሰው እንዲረዳለት ይፈልጋል። እና እንደዚህ አይነት ነገሮች ያጋጥሙኝ ነበር። በቃ አንዳንዴ ችግርህን ውጠህ አሸንፈህ መገኘትን ነው እኔ እንትን የማደርገው። በእርግጥ እንደ trauma ሆኖ የሚቀመጡ ነገሮች ይኖራሉ። ነገር ግን ከ trauma አልፈው ይባላል እኮ ያልገደለ ፈተና ያጠነክርሃል። ስለዚህ እነዛን ፈተናዎች አልፈህ ለመገኘት ስትሄድ ይሰራል። ፈተናው በራሱ አንተን በደንብ አድርጎ እየቀረጸ ይሄዳል። Early success ego ነው build የሚያደርገው። ግን በፈተናዎች ውስጥ ስታልፍ የሆነ አይነት character፣ የሆነ አይነት personality ይኖርሃል፣ humble ያደርግሃል። እኔ አሁን እዚህ ጋር ምንም ነገር ስላገኘው ምንም ነገር እንትን ስላልኩኝ አይደለም። በፈተናዎች ውስጥ መምጣቴ ነገሮችን understand እንዳደርግ የወሰዱብኝ ጊዜያቶች አሉ። አሁን ከዚህ በፊትም በተደጋጋሚ በተለያዩ ፖድካስቶች ላይም እኔም ፖድካስቶች ላይ ያወራኋቸው challenge ኦች አሉ። ስራ ላይ challenge ያጋጥመሃል። ስራ ላይ ትልልቅ ነገሮች ይመጡብሃል፣ ኪሳራዎች ይኖራሉ። እነዛ ሁሉ እየገነቡ ነው የሚሄዱት። አሁን ይሄ ነው ይሄ ነው ይሄ ነው ካልኩ በጣም ሰፊ ነው የሚሆነው እና challenge በጣም ብዙ challenge ነው ያለው።
ግን እነዛ challenge ኦች ታዲያ እነሱ ባይኖሩ ህይወት ምኑን ነው የምታጣጥመው? ገብቶሃል? ሁሉም አልጋ ባልጋ ቢሆን እዚህ ጋር አሁን cinematic ካሜራዎች፣ ትልልቅ ካሜራዎች ምናምን ቢደረደሩ፣ ትልቅ ስቱዲዮ ውስጥ ምናምን ምንም ነገር ሳሰራበት ቁጭ ቢልልህ አናመሰግነው። ግን ሰርተህበት ያንን ነገር የእውነት ፈልገኸው ከሆነ እዛ ጋር የደረስከው ማመስገኛ መንገድ ያለንን ነገር እንድናመሰግንም ያደርገናል። እና አሉ challenge ኦች አሉ። Still እስካሁን ድረስ ፈተናዎች አሉ። መጀመሪያ ላይ ስንጀምር እንደጀመርነው ያለምንም ገቢ ነበረ። ያለምንም ገቢ ስልህ አንድን ስራ ስለምወደው ነበር ዩቲዩብን የምሰራው። አሁንም እየወደድኩትኝ ነው እየሰራው ያለሁትኝ። ሌላው ሰው ጋር ግን ስትሄድ እንዴት ነው እንዴት ነገር ሳይከፈል you see እንዴት ሳይከፈል፣ እንዴት እንትን ሳይል?
ይሄ የሚያመሳስለን
ቢከፈለኝ ደግሞ እስከ 200,000 ይገባ ነበረ subscriber ኡ። ገብቷል። ከዚህ በላይ ትሰራ ነበረ። አንድን ነገር እንደምትወደው የምታውቀው ሳይከፈልህ ምን ያህል ትሄዳለህ፣ ምን ያህል ርቀት ትሰራዋለህ። ብዙ ሆኖ አይደለም አሁን ይሄኛውን የማወራው፣ ግን በቃ ትንሽ መነሻ ምክንያት ይሆናል ለሌላው ሰው፣ ተኝቶ ላለ ሰው። እንደገና አንድ የተረዳሁት ነገር ባለህ ነገር መጀመር። ብዙ ጊዜ ነገሮችን ስጠብቅ ያሳለፍኳቸው ጊዜያቶች ነበሩ፣ አልቆጭባቸው። ነገር ግን ምን ያደርጉሃል መሰለህ፣ next ላይ ያንን ስህተት እንዳትደግም ያደርገዋል። ካሜራ እየጠበቅኩኝ ስራዎችን እንዳልሰራ የሆንኩባቸው ጊዜያቶች ነበሩ። ሰው እየጠበቅኩኝ፣ ገንዘብ እየጠበቅኩኝ፣ የሆነ ነገር እስከሚስተካከል እየጠበቅኩኝ ያሳለፍኳቸው ጊዜያቶች ነበሩ። አይስተካከልም፣
መቼም አይሞላም።
አይሞላም። ስለዚህ በቃ አሁን ባለህ ነገር ነው መጀመር ያለብህ። አስበው፣ አሁን መብራት ሄዶ ነበረ፣ ባንጀምረውስ 30 ደቂቃ ቁጭ ብለናል፣
ይባክን ነበረ እንዲሁ።
ስለዚህ ባለን ነገር መጀመር ብዙ ሰው ጋር የማየው ነገር ነው። አብሶ ወጣቶች ላይ እንደዚህ አሁን social media ላይ ይጽፉልኛል። በቃ እንደዚህ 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 አጣሁኝ፣ እንደዚህ እንደዚህ። ማንም ሰው አይረዳህም፣ ማንም ሰው አያግዝህም። በቃ ያለኸው አንተ ነህ ለራስህ። ስለዚህ ለራስህ ቆመህ እስካልሄድክ ድረስ የእውነቴን ነው የምልህ፣ ማንም ሰው መጥቶ አያግዝህም። ማንም ሰው። በቃ አንድ በጣም ውስጤ የገባች በጣም ደስ የምትል ነገር አብለኔ የሰዋሰው ዲዛይን CEO የጋበዝኩትኝ ሰዓት በደንብ በቃ ከተናገራቸው ነገሮች ለአንተ ያለኸው አንተ ነህ። እንዲያውም ሰው ስታሸንፍ ነው ሊያግዝህ የሚመጣው፣ እንዲህ አብረን እንስራ ምናምን የሚል ላለው ይጨመርለታል።
እሱ በዛ ህግ ነው የሚሄደው ማለት ነው።
ህግ እኮ ነው። አስበው እስኪ ቴዲ፣ አሁን እያማረርክ ማን ይመጣል? ከአንተ ጋር ማንም ለመስራት አይተባበርህም። ግን የምር አመስጋኝ ከሆንክ፣ ሁሌ creativity ማለት creative የሆነ ስራዎችን የምትሰራ ከሆነ፣ በቃ አሁን አንተ እኮ ጎበዝ ነህ እንደዚህ ነህ ምናምን ምናምን አልከኝ አይደል? አስበው እስኪ እኔ እኮ ጎበዝ ነኝ እያልኩኝ ቁጭ ብዬ ምንም ነገር ሳልሰራ ብቆይ ምንም ውጤት አይመጣም። ስለዚህ ስትሰራ ነው የትኛውም ሰው አንተን ማድነቅም አንተ ጋር መስራት የሚፈልገው፣ ከአንተ ጋር የሚተባበረው።
ትክክል።
ካልሰራህ፣ የምር ካልኖርክ ህይወትን፣ አሁን ህይወትን መኖር የምለው በተደጋጋሚ በቃ የምናጠፋቸው ብዙ ጊዜያቶች አሉ። በማማረር፣ በንዴት፣ በቁጭት፣ ተስፋ በመቁረጥ፣ በብዙ ነገሮች አይስተካከሉም።
ያ ትክክል።
ቢስተካከል እስካሁን ይስተካከል ነበር። ስለዚህ አሁን ያለን አማራጭ በቃ የተሻለው መንገድ የትኛው ነው? የተሻለውን ነገር መርጠን መሄድ ነው። So የተሻለውን ነገር መርጦ ለመሄድ በቃ ሁሉንም ነገር ተውትና የምትቆጩበትን፣ የምታዝኑበትን፣ ወደኋላ ሊጎትታችሁ የመጣውን ነገር ሁሉ ተውትና የሚያስፈልጋችሁና ትልቁ ነገር ላይ focus አድርጉ። So ወደ ጥያቄ ስመለስ ነበሩ በቃ እንደዚህ ተስፋ የቆረጥኩባቸው፣ ግራ ያጋቡኝ። አብሶ አንድ ነገር ስትጀምር መጀመሪያ አካባቢ በጣም ብዙ ግራ መጋባቶች አሉ። ግን ግራ ተጋብተህ ስትቀጥለው ነው ውጤት የምታገኘው። እኔ የመጀመሪያው እኮ ፖድካስቱ ከመጀመሩ 3 ወር ምናምን በፊት በቃ ከራሴ ጋር ትልቅ ውጥረት ውስጥ ነበርኩኝ።
እንዴት?
በመጠበቅ በቃ የሆነ ነገር ይሟላል፣ እንደዚህ ይሆናል፣ ሳይሟላ ሲቀር ትኖራለህ። ደግሞ መብላት አለብህ፣ መጠጣት አለብህ። ስትኖር ወጪዎች አሉ፣ እነዛን ሁሉ መሸፈን አለብህ። ስለዚህ እጅ ላይ ያለው ነገር እያለቀ ይሄዳል። የሆነ ነገር ስትጠብቅ የሆነ ነገር ታጣለህ። ስለዚህ በቃ ወሰንኩኝ። ይሄ ነገር በዚህ ከቀጠለ የመጨረሻው መጨረሻው የማያምር እንደሆነ ነው የተሰማኝና ቀጥታ ወደ ተግባር
ባለው ነገር ቀጠልክ ማለት
ባለህ ነገር ያለኝን ነገር ነው የተጠቀምኩት። እጄ ላይ ያሉት connection ኦች፣ እጄ ላይ ያሉትን መሳሪያዎች፣ እጄ ላይ ያሉትን ትንሽ ፋይናንስ፣ እጄ ላይ ያለውን ነገር ነው የተጠቀምኩት። አሁን ፋይናንስ ስል ፋይናንስ የሌለንስ የሚል ሰው ይኖራል። በቃ ባለህ ነገር እውቀት ሊሆን ይችላል። ባለህ ነገር ጀምር።
ይሄ በጣም ትልቅ ነገር ነው። ምክንያቱም እኔ እዚህ ስቱዲዮ ላይ አመት ከ6 ወር ቁጭ ብዬበታለሁ። ማለት ያው ሰው ከራሱ ልምድ አይደል መናገር ያለበት።
ስትወጣ ስትገባ ታየዋለህ።
አየዋለሁ።
ይህ ነገር
ቆይ እዛ ጋ ይጎላል፣ ቆይ ይሄኛው ይሟላ። Even አሁንም እኮ የሚቀር ነገር አለ የሚል እሳቤ ነው ውስጥ ያለው። ግን በቃ ትክክል አይደለም በፍጹም ያልከውን ነገር ነው የምቀበለው። አንድ ስልክ ካለ በሱም ሰው መጀመር ይችላል። በእያንዳንዱ ቀን ያለን ጊዜ ነው መጠቀም አለብን ብዬ የማስበው። ትልቅ ትምህርት ወስጃለሁ። እያሰብኩትም ግን ጨመርክልኝ ደግሞ እንደ ተጨማሪ ማለት ነው። ሌላ ምን ሌላ የቀረ ማስተላለፍ የምትፈልገው ነገር?
Subscribe አድርጉ።
አላይቭማ በሁለተኛው ዙር በደንብ ግን በዚህ አጋጣሚ እንግዶችን ስትጠራ ማለት ነው መርጠህ እገሌ ነው መሆን ያለበት፣ አይ እገሌን አልፈልግም ብለህ በራስ፣ አዎ ያው የምታመጣው ሰው መቼም መልእክት ለማስተላለፍ ነው። ቅድም በ followers ብዛት አይደለም ብለኸኛል። ሰው ግን recommend የሚያደርጋል፣ እገሌን ጠይቀው የሚል አለ በራሱ ስሜት ተነስቶ፣ ወይ ደግሞ ደውሎ ያንተ እንግዳ መሆን እፈልጋለሁ፣ እንዲህ አይነት ብሶት ስላለብኝ መጥቼ ማስተላለፍ እፈልጋለሁ የሚል ሰው ይኖራል እኮ።
የብሶት መድረክ አይደለም፣ አልቀበልም። እንደሱ
ግን አልገጠምህም እንደዛ? ይሄ መጥቼ የሆነ ነገር በቃ ልበል።
አንተማ እኔን ነው interview ማድረግ ያለብህ ምናምን ይለዋል። ጭራሽ ይደውሉልሃል ምናምን እና okay እኔ እኮ አሁን እዛ ቦታ ላይ አትቀርቡም አይደለም፣ ግን የሚቀርብ ነገር ደግሞ ያስፈልጋል። So ምን አደረግኩኝ? እኔ በስሜት ተነሳስቼ የሆነ ሰው ደስ ስላለኝ ምናምን ስለተመቸኝ አይደለም የማቀርበው። So team አለን፣ ከ team ኣችን ጋር እናወራለን። አዲስ ሰው የማይታወቅ ሰው ከሆነ pre interview እንሰራለን። Pre interview እኔ አይደለሁም የማደርገው፣ ሌላ ሰው ይመጣል፣ ቁጭ ይላል። ያንን ሰው በደንብ አድርጎ ቁጭ ብሎ ያወራዋል። ለዛ መድረክ የሚመጥን የሚሆን ከሆነ እኛ audience ኣችንን በጣም ነው የምናከብረው። የእውነት ነው የምልህ። አንዳንዴ የማይሆን ነገር አናስተላልፍም። ኦዲየንስን ብቻ ደግሞ ሳይሆን ኢንተርኔት ላይ ያስቀመጥከው ነገር ነገ የምታየው ነው። ስለዚህ የምቆጭበትን ነገር ማድረግ አልፈልግም። አዲስ ሰዎች ከሆኑ pre interview እንሰራለን። በደንብ ነው ቀድመን የምናጣራው። በጣም ከተለያዩ ነገሮች አንጻር አንዳንድ ሰው ስሙን ሊያድስ ይመጣል አንተ ጋር፣ እንትና እኮ ጥሩ ስለሆነ የጠፋቸዋን ነገር በዚህኛው ሄጄ አይ እንደዚህ እንደዚህ አይነት ነገሮችን ቀድመን በደንብ ነው የምናጠራው፣ ታዋቂም ቢሆን ጭምር ማለት ነው።
ትክክል።
ከዛ ባለፈ ግን የትኛውም እንግዳ ወደኛ መድረክ ሲመጣ የምር የሚያስተምር ነገር ኖሮት ነው የሚመጣው። የሚያስተምር ነገር ከሌለው ምንም በቃ ጊዜ ማቃጠል ነው የሚሆነው እና 1 ሰዓት ተኩል 2 ሰዓት የተመልካቾቻችንን ጊዜ ማቃጠል አንፈልግም። ስለዚህ በደንብ የሚያስተምር ነገር፣ ምክንያቱም education አለው የኛ ፖድካስት፣ entertainment አይደለም፣ ሌላ ቴክኖሎጂ አይደለም፣ ሌላ ነገር አይደለም። በደንብ መረጃን የሚሰጥ ነው። በእርግጥ አሁን ባለንበት በ21ኛው ክፍለ ዘመን አሁን ላይ ያለው አብዛኛው ሰው ጋር የተለያየበት አንደኛው መንገድ የመረጃ ልዩነት ነው። በደንብ በቃ እንትና እኮ ምናምን የምትለው የምታደንቃቸው ሰዎች ቀድሞ የሆነ መረጃ ስላገኙ ነው። ስለዚህ የመረጃ ክፍተቶች ናቸው። ስለ ጤና ሊሆን ይችላል። አንድ ሰው በጣም ጤነኛ ከሆነ እንዴት አድርጎ ጤናውን ማስተካከል እንዳለበት የሆነ መረጃ አለው ማለት። Fit ከሆነ፣ ሰውነቱ በጣም የሚያምር ከሆነ፣ six pack ምናምን በደንብ የደረደረ ከሆነ ያ ሰው በጊዜ እየተማረ የመጣቸው እየተገበረ የመጣቸው ነገሮች አሉ። የገባው ነገር አለ ማለት እኔ ገና ነኝ። እንደዛ አይነት ነገሮች አሉ ማለት ነው። Financially ም ካየኸው ስለ ፋይናንስ የተማረው ነገር አለ ማለት ነው ያ ሰውዬ። ስለዚህ ቀድሞ ያገኘው መረጃ አለ ያ ሰው። ስለዚህ እዚህ ፖድካስት ላይ የሚመጡ ሰዎች ከራሳቸው ህይወት ከተማሩት ካነበቡት መረጃ ሊያስተላልፉልን ነው። ያንን መረጃም ነው ደግሞ የምናስተላልፈው እኛ።
Yeah፣ በትክክል። ስለዚህ የተመረጠና ጥሩ የሆነውን ነገር ብቻ ነው የምናመጣው እያልክ ነው። እንዳትቀየሙት እንግዲህ የተረዱት ማለት ነው።
ምርጥ ምርጡ ነው።
አይ ግድ ነው።
ሌላ እሺ፣ subscribe አድርጉ ብለሃል። አንተስ የሚዲያ አጠቃቀምህ እንዴት ነው? ማለት ቅድም ብዙ ነገር የ time አጠቃቀምህ የነገርከኝ። የሚዲያ አጠቃቀም ደግሞ ሲባል ለምሳሌ አንተ የራስህን ቻናል ይዘህ ስትሰራ አንተን መሰሎች አሉ። እንዴት ነው ከሌላው በምንድን ነው እኔ የምሻለው፣ አቀራረቡ እንዴት ነው ምናምን የሚባሉ ትምህርቶች ይኖራሉ። ከዛ ውጭ ደግሞ ቲክቶክ እናያለን። ያው ሙሉ ጊዜ ሰጥተህ ላታይ ትችላለህ፣ ግን ሁላችንም አለን። Private ም ቢሆን ሁሉም ሰው ያ ያል የራሱን ነገር post ባያደርግም ሌሎችም ፌስቡክ፣ ኢንስታግራም ተያያዥ ነገሮች አሉት እና ምን እንዴት ነው አጠቃቀም ላይ የምትመርጥበት መንገድ መጀመሪያ አይተህ ይሄንን ነገር ብለህ የወሰንከው ከምን angle ነው? ይሄ እንደው ብታይ እንኳን ማለት ነው። ላታይም ትችላለህ፣ ግን አንተ
እኔ በደንብ ነው የምጠቀመው። Social media በደንብ ነው የምጠቀመው። ግን I think ስለ አልጎሪዝም አንድ ነገር ማለት እፈልጋለሁ። ሞባይላችን እኛ ራሳችንን ከምናውቀው በላይ ያውቀናል እና የምንወደውን ነገር የምንጠላውን ነገር አያመጣልንም። የምንወደውን ብቻ ነው የሚያመጣልን። ደስ የሚያሰኘንን በምንቆያት ልክ ነው ያ መረጃ የሚተላለፈው ወደኛ። ስለዚህ ስለ even like ያደረግነው share ያደረግነው ነገር አንዳንዴ ስድቦች ምናምን ሰዎች share ሲያደርጉ ምናምን እናያለን። እነዛ ሰዎች ጋር ተመሳሳይ content ነው ሁሌ የሚሄደው። አልጎሪዝሙ ሰው አይደለም፣ በቃ ማሽን ነው የሚረዳ። Share ያደረገውን ሰውዬ የሚረዳው okay ይሄ ሰውዬ ይሄ content ተመችቶታል ማለት ነው፣ ስለዚህ ልላክለት። እንግዲህ ይሄ መጀመሪያ social media ዎቹ ሲሰሩ ሲዋቀሩ የተሰሩበት መንገድ ነው። አሁን ደግሞ artificial intelligence ደግሞ መጥቷል። ስልካችን እኛ ራሳችንን ከምናውቀው በላይ ያውቀናል ብቻ ደግሞ ሳይሆን የምናወራውን ነገርም ደግሞ ያዳምጠናል። ስለዚህ ስለ አንድ ነገር በተደጋጋሚ የምናወራ ከሆነ ያንን ቃል ይወስድና social media ዎቹ እያንዳንዱ platform ኦች ላይ አልጎሪዝም ነው። ስለዚህ ቲክቶክ ላይ ስትገባ ለምሳሌ አቦጊዳ ከተባለ አቦጊዳ ቲክቶክ account ላይ የለቀቀው ነገር ከሆነ ከሁለት ምናምን scroll እንዳደረግ ይመጣል። እንዴ ይሄ ነገር ምናምን ምን አጋጣሚ አይደለም፣ አዳምጦህ ነው ወገን፣ ተደምጠን ነው ያ ነገር። ስለ ጥላቻ ምናምን የምታወራ ከሆነ ቀጥታ ሰበር ዜና ይመጣልሃል። ሰበር ዜና እነ ብሩክ ኒውስ ሰበር ዜና ግን አይደለም የነሱ፣ በቃ ትክክለኛ መረጃ ዜና ነገሮች ይመጣሉ። Yeah, so እንደዚህ አይነት ነገሮች በደንብ እኛም ስልካችንን እንዴት ነው እንዲሰራን የምንፈልግ ከሆነ፣ ጥሩ ነገር እንዲያመጣልን የምንፈልግ ከሆነ የምንሰጠውን ነገር እናስተካከል። Search የምናደርገውን ነገር፣ like search የምታደርገው ነገር ይቀመጣል፣ post የምታደርገው ነገር ይቀመጣል። By the way ኢንተርኔት ላይ እያንዳንዱ የምንለቃቸው ነገሮች፣ የምንጽፋቸው ነገሮች አይጠፉም። Delete ብታደርገው ምናምን cloud ላይ ይቀመጣል። So አይ እንትን እኮ ነው delete ካደረግኩትማ ይጠፋል ምናምን ይባላል። አይጠፋም። ታዲያ recover ሲደረግ ከየት መጣ? So ፋይሉ ይቀመጣል፣ cloud ላይ አለ። ስለዚህ ወደኛ እንዲመጣ የምንፈልገውን ነገር በጥንቃቄ መርጠን የሚያሳድገንን የሚያበረታንን፣ ልክ አሁን እንደዚህ አይነት ፖድካስቶችን በቃ subscribe ካደረግክ እንደዚህ አይነቱን እና ረዥም ደቂቃ ረዥም ሰዓት እዚህ ላይ ስታሳልፍ አልጎሪዝሙ የሚረዳ okay ቴዲ እኮ ፖድካስት ይመቸዋል፣ ፖድካስት ብቻ ደግሞ አይደለም እንደዚህ አይነት ነገር ይመቸዋል ብሎ ነው የሚረዳው። እና በቃ የሚያግዘንን ነገር እንትን ማድረግ ነው፣ መቃረም ቃርሚያ ይባላል አይደል? So እኔም የምጠቀመው ልክ እንደዛ ነው።
እኔንም እሺ፣ አብሶ ይሄን ያነሳው ለምን እንደሆነ ታውቃለህ? አላይፍ ፖድካስት በጣም ጥሩ ነገሮችን ወይ አቦጊዳም ወይም የሆነ ቻናልም ሊሆን ይችላል ጥሩ ነገር ያስተላልፋል፣ ይመክራል፣ ጥሩ ነገር አለው። ያው በ average ስታስቀምጠው የኢትዮጵያ ወጣት ምን ያህል ነው፣ ምን ያህሉ ነው social media ን የሚከተለው፣ ኢንተርኔት access የት የት አካባቢ ነው ያለው የሚለውን የሆነ ጥናት ይኖራል አይደለ? እሱ እንዳለ ሆኖ በጣም በሚገርም ሁኔታ እዚህ ግባ የማይባል ነገር እየተለቀቀ ደግሞ በጣም ብዙ view በጣም ብዙ እይታ ምናምን ያላቸው አለ። እና እኔ no እነሱ ያመኑበትን ነገር ነው የሚሰሩት፣ ችግር የለውም። ምንድን ነው ጥቅሙ? ምክንያቱም አሁን እኛ ስናወራ ከአንተ በጣም ብዙ ሰው ብዙ ነገር ይማራል። ሄጄ እዛ life ማስተካከል አለብኝ፣ እንደዚህ ብሰራ አብርሽ ነገር ሊጠቅመኝ ይችላል። ከዛ ባሻገር ግን የሆነ የአንድ ሰው ግለሰብ ታሪክ መጥቶ ግን በጣም ዝም ብሎ ስድብ ብቻ የተሳደበ ቢሄድ ወይም ደግሞ የራሱን ኩራት ብቻ አስቀምጦ ቢሄድ ምንድን ነው ጥቅሙ?
ከዛ አንጻር የሆነ ነገር እንደ የሆነች መልእክትም እንድታስተላለፍ ስለምፈልግ ብቻ።
ይሄ የ personal እይታዬ ነው። እና social media ዎች ላይ ምን መሰለህ፣ ሰዳቢን ሰው የምናሞግስበት ጊዜ ላይ ከደረስን
ደርሰናል፣
በጣም ከፍቷል ማለት ነው ነገሮች። እና እርግጥ እንዴት መሰለህ፣ አንድ ሰው እየተሳደበ famous የሚሆን ከሆነ ለሌላው ሰው promotion ነው እየሰራ ያለው። አንተም ብትሳደብ እንደኔ ትሆናለህ፣ እንደኔ ያልፍልሃል። በቃ ውጣና ተሳደብ። ከተመለከትክ አንድ ተሳዳቢ ሰው ከጀመረ next ላይ ብዙ ሆኖ ታያቸዋለህ።
መከተል።
አዎ፣ አልጎሪዝሙ ደግሞ በራሱ እንዳልኩ ነው። ይሄ ሰውዬ ስድብ ነው የሚያወራው፣ እንደዚህ ነው የሚያወራው ምናምን አይልህ። በቃ ብዙ ሰው ካየው፣ ብዙ ሰው share ካደረገው፣ even ለማን share እንደምናደርግ እኮ አናውቀው። አንዳንድ ጊዜ እኮ ያ ሰውዬ እየተሳደበ የሰራውን content እስኪ ተመልከተው ምናምን ተብሎ ለጓደኛችን ምናምን ነው የምንልከው። ለጓደኛው ነው የላከው እና እንትን ነው ምናምን አይልህም። Share መደረጉን ነው አልጎሪዝሙ የሚያውቀው። More share በተደረገ ቁጥር፣ እዛው ላይ ብዙ comment ኦች በተጻፉ ቁጥር፣ even ምን አይነት ዘመን ላይ ነው የደረስነው ብሎ ሰው comment ያደርጋል። ያ comment ለዛ ሰውዬ ለዛ account ግብአት ነው። More viral እንዲወጣ ነው የሚያደርገው። Like ያደርጋል ምናምን እና ያ ነገር ነው እኛንን የምናበረታታው እንደዚህ አይነት ሰዎችን። ስለዚህ በተቻለ መጠን ምን እያየን እንደሆነ እስኪ እንጠይቅ፣
ራሳችንን እንመርምር ነው አንተ እንጂ አቅራቢውን መውቀስ የለብንም። እሱ ስራውን ሰርቷል። እኛ ግን ራሳችንን እንጠብቅ።
አዎ፣ እንትን እኮ ነው፣ ምን መሰለህ፣ መጀመሪያ እንዳልኩ ነው፣ አንዱን ሰው ተሞግሶ ማለት እየተሳደበ ያንን ሰው ካደነቅ ነው፣ እየተሳደበ የሚገርም ሰው ነው ምናምን ከተባለ በቃ next ላይ በጣም እየለፋ እየፈጋ ያለው ሰውዬ አሃ እንትና ተሳድቦ ካለፈለትማ እኔ እኮ ከሱ በላይ ስድቦች archive ውስጥ አሉኝና አወጣቸዋለሁ ብሎ በቃ ይገባል ወደ ስድብ። ስለዚህ በጣም ትልልቅ ሰዎችን social media ላይ ሌሎች ሰዎች ሲያዋርዱ አይተህ አታውቅም? በጣም መከበር ያለባቸው የተከበሩ ሰዎችም ጭምር የሆነ እዚህ ግባ የማትለው ሰው፣ በጣም ይቅርታ ግን ይሄንን ስል፣ መጥቶ በቃ እንትን ያደርግሃል። ሲያዋርድ ሲነቅፍ ምናምን ታየዋለህ። ነቀፌታው ትክክል ቢሆን እኮ ችግር የለውም። በዚህ ምክንያት እኮ በጣም ብዙ ለሀገራቸው ጥሩ የሰሩ ሰዎች ተደብቀዋል፣ ተሸፍነዋል፣ መውጣትን አይፈልጉም። አሁን ላይ ካየህ እንዲያውም ምናልባት እኔ exposure ኡን አግኝቼ ከእንደዚህ ትልልቅ ስራ ከሰሩ ሰዎች ጋር ቁጭ ብዬ የማውራት chance ኡን አግኝቻለሁ እና አብዛኞቹ አይፈልጉትም ወጥተው መታየቱን፣ በቃ እንደዚህ አይነት ነገር ውስጥ መግባት አይፈልጉም። በደንብ የሚያስተምር ታሪክ ያላቸው፣ ለሌላው ሰው እድል መክፈት የሚችሉ even investor ኦች ጭምር አሉ፣ ግን አይፈልጉትም ያንኛውን ነገር አዎ፣ ለምንድን ነው ብለህ ስታይ በቃ የሚጠቅም ነገርን ብዙ ሰው አይፈልግም ተብሎ ነው አሁን ላይ ወደ መታሰብ ደረጃ እንዲገባ የሚያደርገው።
መታየቱን።
ለማን? ጠቃሚው ሰውዬ ጋር። ጠቃሚው አይ ሰው እኮ እንደዚህ አይነት ነገር አይፈልግም፣ እኔ ስራ ልስራ፣ እኔ ህይወቴን ልኑር ብሎ ነው የሚሄደው። ስለዚህ እነዛን ሰዎች እያራቅናቸው ነው። Even አንድ ሰው ደህና ሰው መጥቶ social media ላይ ደህና ነገር ሲሰራ ቢታይ ከትንሽ ጊዜ በኋላ እዛ ሰውዬ ላይ ሲወረድበት ነው የሚታየው። ይሄ ሌባ እንደዚህ ሆኖ ከየት አምጥቶት ምናምን ምናምን ይባላል። ያ ነገር በራሱ ወደኋላ ይወስደናል። Social media አጠቃቀማችን በቃ በጣም ብዙ መስተካከል ያለባቸው ነገሮች አሉ። እኔ የማያቸው ነው። Personally ግን የራሴን ስነግርህ በተቻለ መጠን የሚገነቡኝን ነገሮች ነው የሚከተለው። ትንሽ ትንሽ ስድብ፣ የምሬ ነው የምልህ፣ ስድብ አይደል፣ ስድብ የሚመስል ስሜት ያለው ነገር ከሆነ not interested። Social media ደስ የሚለው ነገር አማራጭ ሰጥተዋል። በቃ የማትፈልገው ከሆነ ሁለተኛ እንዳይመጣብህ not interested፣ block፣ በቃ ይታዘዝለታል እንደ መድኃኒት።
ትክክል። አይ በጣም ሰፊ ነገር ነው። እንዲያውም አብዛኛው ከዚሁ ጋር የተያዙ ነገሮችን ነው፣ በቃ የምፈልገውን ነገር ነው የገለጽከው እና subscribe አድርጉ ድጋሚ ያለ live ን።
Subscribe አዲሱን ከ6,000 በላይ ነው ያለው።
በጣም በቅርብ ወራት በጣም ትልቅ እንትን ላይ ጠብቀዋለሁ በእርግጠኛነት። ምክንያቱም ውስጥ ያለህን አቅም ትንሽ ለመረዳት እየሞከርኩኝ ነው። አውቃለሁ ማለት ትንሽ ከባድ ነው መሰለኝ አይደል? ከሚያውቀው ሰው በላይ።
ስለዚህ በጣም ነው የማመሰግነው። ግን ቀረ የምትለው ወይም ይሄን ነገር ሳላስተላልፍ መሄድ የለብኝም ብለህ የምታስበው ወይ ደግሞ እኔን መጠየቅ የምትፈልገው ነገር ካለ ደግሞ ለአንተ ልስጥ።
አግብተሃል? አግብተሃል?
አዎ፣ ወደ እንዴ እሱንም አልመልስም። መች መለስክልኝ አንተ? እኔ አላገባሁም። እሺ፣ በጥቅሉ አንተ እንዳላገባ ስላወቅኩ
እድል አለ።
እሱን ግን Alive ላይ ቢሆን አይሻልም ነበር?
በቃ እዛም ላይ እናስተዋውቀዋለን።
ይሻል ነበረ። ልክ እሱ 100 ሲደርስ አግብተን እንመጣለን።
ቴዲ፣ እጅግ በጣም አድርጌ ነው የማመሰግነው። የእውነት የምታካፍለው የምታስተምረው ነገር አለህ ብለህ ስለጠራኸኝ ስለጋበዝከኝ በጣም ነው የማመሰግነው። አሪፍ ጊዜ ነበረ። ብዙ አስለፈለፍከኝ።
በጭራሽ።
እግዚአብሔር ይመስገን ጥሩ ጊዜ ነው ያሳለፍነው። በቃ ይህንንም channel subscribe አድርጉ፣ የእኛንም ጋር ደግሞ መታችሁ ጎራ በሉ።
በሚገባ አዎ። እኔም እንግዲህ እስካሁን በነበረን ቆይታ ጊዜን መስዋዕት አድርገህ፣ ምክንያቱም ሌሊት 10 ሰዓት የተነሳ ልጅ ነው። ቅድም schedule ኡ ሲናገር ነበረ።
ምንም ይሄ ህይወታችን።
አዎ። ስለዚህ ጊዜ ሰጥተህ ከኔ ካለኝ ነገር ደግሞ የተወሰኑ ሰዎች መማር ይችላሉ ብለህ መጥተህ እንግዳችን ስለሆንክ፣ እንደ ወጣትነትህ እንደ ጉብዝና፣ ምክንያቱም ሰው ወጣቱን አይቶ ስለሆነ የሚመጣው የሚጠፋው፣ እንግዲህ ከማይጠፉት ውስጥ አስበን ስለሆነ ያመጣን በድጋሚ በአቦጊዳ Entertainment ስም እንዲሁም በአላይቭ ጭምር ማመስገን እፈልጋለሁ። በሌላ interview ም ደግሞ ድጋሚ የምንገናኝ ይመስለኛል ከሆኑ ጊዜያቶች በኋላ ደግሞ። ስለዚህ በጣም ነው የማመሰግነው። Like፣ share፣ subscribe አላይቭንም አቦጊዳንም አይደለ?
Yes.
Thank you፣ በጣም አመሰግናለሁ።